የፍቅር ስርቅታ ደራሲ ኃይለ ማርያም አብዲሳ፣ ተራኪ አምነን ዮሴፍ። አድማሱ በክረምቱ ጉም ተሸፍኗል። የቀኑ ብርሃንም በጭጋግ ተውጧል። ሌሊቱም ሙሉ ሲዘንብ ያደረው ዝናብ ንጋቱንም ሆድ እንደባሰው ሕፃን ማልቀሱን አላቋረጠም። በዚያ ቀፋፊ ቀን ከቤት ወጥቶ በዝናብና በብርድ መሃል መጓዝ ይቅርና ከመኝታ ለመነሳት በሚቀፍበት ሰዓት ነበር በንያስ በሌሊት የተነሳው። ወላጅ እናቱ ከጎረቤት ተበድረው እንዲነግድበት የሰጡትን 200 ብር በዕለቱ ቆፈንና ዝናብ እርሳ እንዳትበላሽበት በውስጥ ቁምጣው ኪስ ሸጉጦ ወደ ቅዳሜ ገበያ ጉዞ የጀመረው። የቅዳሜ ገበያ ከሻምቡ ወረዳ በ12 ኪሎ ሜትር ርቃ የምትገኝ ሰቀላ በምትባል ትንሽ የገጠር ከተማ ውስጥ የምትገኝ ገበያ ስትሆን በርካታ በሻምቡ አካባቢ የሚኖሩ ነጋዴዎች አብዛኛውን የግብርና ምርቶችን ለከተሜው ህብረተሰብ የሚያቀርቡበት ከዚች የገጠር ገበያ የሸመቱትን በመሆኑ በሳምንት አንድ ቀን ወደምትደምቀው የቅዳሜ ገበያ ለመሄድ አቅም ያላቸው የትራንስፖርት ከፍለው በመኪና፣ አቅም የሌላቸው ደግሞ ውጣ ውረድ የበዛበትን የጫካውን መንገድና በርካታ ወንዞችን በእግር መንገድ አቋርጠው መጓዝ ግድ ይሆንባቸዋል። በንያስ በረሃብ የጠወለገውን አንጀቱን አስሮ ነበር ለእንቁላል መያዣ የሚያገለግለውን ከቀርከሃ እንጨት የተሰራ ቅርጫት ይዞ ከሻምቡ ወደ ሰቀላ ጉዞ የጀመረው። ሌት ከቀን ያለማቋረጥ የዘነበው ዝናብ የሰቀላን መንገድ ስላጨቀየው ወደፊት ለመራመድ የሚጣደፉትን እግሮቹን ወደ ኋላ እየጎተተ ከረሃብ ጋር ተጋግዘው ፈተና ቢሆኑበትም ዓላማው ቅዳሜ ገበያ ደርሶ በያዛት ገንዘብ እንቁላሎችን ሸምቶ በመመለስ በአቅራቢያው ለሚገኙ የተለያዩ ሻይ ቤቶች በመሸጥ በሚያገኛት ትርፍ አባት ለራቃቸው ቤተሰቦቹ የዕለት ጉርስ የሚሆን ነገር ለመግዛት ስለሆነ ለድካሙ ቦታ ሳይሰጥ ነበር ረፋድ ላይ ቅዳሜ ገበያ የደረሰው። ምሽቱን ሲዘንብ ያደረው ዝናብ ቀኑን ሙሉ ስለዋለበት የቅዳሜ ገበያ ያለ ወትሮ አቀዝቅዛለች። ከአራቱም የገጠሩ አቅጣጫ ወደ ገበያዋ በመምጣት ያመረቱትን ምርት ለነጋዴውና ለከተሜው ማህበረሰብ በመሸጥ የቅዳሜን ገበያ የሚያሞቋት አርሶ አደሮች በቀኑ ዝናብና ውርጭ የተማረሩ ይመስላል። በጎጇቸው መዋልን መርጠዋል። ነገር ግን የቅዳሜ ገበያ በሳምንት አንድ ቀን ብቻ የምትደምቅ በመሆኗ ለሳምንት የሚያቆያቸው ጨውና ዘይት ያለቀባቸው አርሶ አደሮች ብቻ ውርጭና ዝናቡን ተጋፍጠው ብቅ ብቅ ብለዋል። በንያስ በያዘው ገንዘብ እንደምንም የቀነጣጠበውን እንቁላል በመሸከም ጦም አድሮ ጦም የዋለ አንጀቱን አስሮ በመመለስ ላይ ሳለ ሻምፑ ከተማ ከመድረሱ በፊት የሚገኘው የጫንጮ ወንዝ በጎርፍና በደለል ተሞልቶ ለመሻገር ያስፈራ ስለነበር በርካታ እግረኞች እንደሚያደርጉት ከከተማ ጠራርጎ የሚያመጣውን ግሳንግስ እያዘለለ የሚያጓራው ወንዝ እስከሚቀንስ ድረስ መጠበቅ ግድ ስለሆነበት ከወንዙ ዳርቻ በሚገኘው ትልቅ የዝግባ ዛፍ ስር ተጠለለ። ከወንዙ ጩኸት በስተቀር ምንም ድምፅ በማይሰማበት ዛፍ ስር ተቀምጦ በሐሳብ ዓለም ከቆዘመ በኋላ የወንዙ ድንፋታ ስለቀዘቀዘ እንደምንም በጥንቃቄ ቢሻገርም ረሃብና ድካም ተዳምረው መላ ሰውነቱን ስላዛሉት አድጦት በመውደቁ የያዘው እንቁላል ሙሉ በሙሉ ተሰባበረ።
በእንቅርት ላይ ጆሮ ደግፍ እንደሚባለው እናቱ የሰው ፊት ገርፏቸው በተበደሩት ገንዘብ የሸመተው ሁሉ ለመሬት ሲሳይ መሆኑ ከድካሙ ጋር ተባብረው ቅስሙ ሰባበሩት። ወንድማችን አትርፎ የሚበላ ነገር ይዞልን ይመጣል ብለው መንገድ መንገዱን እያዩ የሚጠብቁት የእህትና የወንድሙ ሁኔታ በምናቡ ስለታየው በምሬት አነባ። የልጇን ጉልበትና አንጀት የምታውቀው እናቱ ካሁን አሁን ልጄ በሰላም ይገባ ይሆን እያለች ሆዷ እየባባ በር በሩን እያየች የምትጠብቀው በሕሊናው ስለታየው የተሰባበሩትን እንቁላሎች እያየ በብሶት ተንሰቀሰቀ። ድካም፣ ረሃብ እንዲሁም የቤተሰቡ ሰቀቀን ተዳምረው ቅስሙ ሰባበሩት። በዚያ በድቅድቅ ጫካ ውስጥ መንገድ ዳር ተቀምጦ ዙሪያውን ለከበቡ ዛፎችና ለሚጮኸው የጫንጮ ወንዝ እምባውን እየዘራ እድሉን እያማረረና ጥሎት የተሰወረውን አባቱን እየረገመ ብሶቱን ቢያሰማም አይዞ ብሎ ያጽናናው ግን አልነበረም። እንደምንም ውስጣዊ ስሜቱን ተቆጣጥሮ የተሸራረፉትንና አስኳላቸው ያልፈሰሰውን እንቁላሎች ለዝናብ መከላከያ ብሎ በያዛት ፌስታል ቋጥሮ በንዴት በረሃብና በድካም የዛለውን አካሉን ይዞ ወደ ቤቱ ገሰገሰ። በተስፋ የሚጠብቁት ወንድምና እህቱ ረሃባቸውን ለማስታገስ አትርፎ ይመጣል በሚል ተስፋ እጅ እጁን ቢመለከቱትም ስለገጠመው ነገር ከሁኔታው ስለተረዱ አይኖቻቸው በእንባ ተውጠው በተስፋ መቁረጥ ስሜት ውስጥ ሆነው አጽናኑት። ወላጅ እናቱም
ጦስህን ይዞት ይሂድ፣ እኛ ደና አይዞ ልጄ
ብለው በደረታቸው ላይ አስደግፈው ፀጉሩን እያሻሹ የእናትነት ጠረናቸውን እየሰጡ አጽናኑት። ምንም እንኳን በንያስ እንዳይሰማው ፈልገው እንዳልተሰማቸው ቢመስሉም የጓዳቸውን ጥሪ ስለሚያውቁ የተሰማቸውን ብሶት በሆዳቸው ይዘው ለራታቸው የሚሆን የሚቀመስ ነገር ባለመኖሩ ችግር በቅቤ ያስበላል እንደሚባለው የተረፉትን ስብርባሪ እንቁላሎች ጠባብሰው ተቃምሰው አደሩ። ለዚህ ሁሉ እንግልትና ሰቀቀን የዳረጋቸው ከቶ ባልጠበቁትና ባልገመቱት ጊዜ እናታቸው ወይዘሮ ሶስና በፍቃዱ በወቅቱ ምንም አይነት የገቢ ምንጭ ሳይኖራቸው አባታቸው አቶ ናኦል አብዲ ጥለዋቸው በመጥፋታቸው ገና በለጋ ዕድሜያቸው በሐሳብና በሰቀቀን እንዲያድጉ ዳረጋቸው። አቶ ናኦል አብዲ እድገታቸውና ኑሯቸው በንግድ ሥራ ላይ የተሰማሩ በመሆናቸው በአብዛኛው ከቡሬ ጎጃምና በወለጋ መሃል እየተመላለሱ ይነግዱ በነበረበት ወቅት ነበር ቡሬ ከተማ ነዋሪ ከሆኑት ከወይዘሮ ሶስና በፈቃዱ ጋር የፍቅር ግንኙነት ፈጥረው በሂደት ትዳር መስርተው ኑሯቸውን አቶ ናኦል በተወለዱበት አካባቢ ሻምፑ ከተማ በማድረግ በአንድ ጣሪያ ስር መኖር የጀመሩት። በወቅቱ የወይዘሮ ሶስና ወላጆች ወደ ቤተ ክህነቱ ትምህርት እንጂ ለዓለማዊ ትምህርት ትኩረት የሚሰጡ ባለመሆናቸው የትምህርት ዕድል ሳያገኙ በማደጋቸውና የከተሜውን ሕይወት እምብዛም ባለማወቃቸው ሙሉ በሙሉ አቶ ናኦል በሚያገኙት የገቢ ምንጭ ብቻ የሚተዳደሩ የቤት እመቤት በመሆናቸው ዛሬ የሕይወትን አስከፊውን ገጽታ እንዲጋፈጡት አድርጓቸዋል። አቶ ናኦልና ወይዘሮ ሶስና ጉልቻ መስርተው መኖር እንደጀመሩ በሰፊ ዓመት ልዩነት በንያስን፣ ማርቆስንና ሜሮንን በመውለድ የሶስት ልጆች ባለቤት ከመሆናቸው ባሻገር ትዳራቸው እጅግ መተሳሰብና ፍቅር የነገሰበት መልካም የሚባል ነበር። ነገር ግን በ1983 ዓመተ ምህረት የደርግ መንግስት ወድቆ አዲስ መንግስት በተመሰረተ ገና በአንደኛው ዓመት ሰዎች ብሔራቸውን ማጥናትና የማንነት ጥያቄ ማቅረብ የጀመሩበት ጊዜ በመሆኑ ከዚያን ጊዜ ጀምሮ የአቶ ናኦል ባህሪና አመለካከት እያደር መቀየር ጀመረ። አቶ ናኦል በእናታቸውም ሆነ በአባታቸው ከኦሮሞ ብሔረሰብ የተገኙ በመሆናቸው አብልጠው ለኦሮሞ ሕዝብና ማንነት መቆርቆርና ለቋንቋቸው ብሎም ስላለፈው ታሪክ እያነሱ በቤት ውስጥ ያልተገባ ንግግሮችንና ድርጊቶችን ማንጸባረቃቸው ለቤተሰቡ በተለይም ለወይዘሮ ሶስና እንግዳ ነገር ሆነ። ወይዘሮ ሶስና ግን በጎጃም ክፍለ ሀገር በቡሬ ከተማ ከመወለዳቸው ባሻገር ከአማራው ብሔረሰብ የተገኙ ሰው በመሆናቸው አቶ ናኦል በወቅቱ አንዳንድ ጭፍን አመለካከት በነበራቸው ቡድኖች አስተሳሰብ ተውጠው ለዘመናት ታይቷቸውና አስበውት የማያውቁትን የዘረኝነትና የብሔርተኝነት አባዜ ስለተጠናወታቸው ለትዳራቸውና ለፍቅራቸው ሰላም ማጣት ምክንያት በመሆኑ ከዕለታት አንድ ቀን የተለመደውን የንግድ ስራቸውን ለመስራት ወደ ነቀምት ከተማ መሄዳቸውን ለወይዘሮ ሶስና አሳውቀው እንደወጡ ለአንዴና ለመጨረሻ ጊዜ ሳይመለሱ ቀሩ። በአቶ ናኦል ከቤትና ከሀገር ወጥቶ መቅረት የተረበሹት ወይዘሮ ሶስና ቢጠይቁም ቢያስጠይቁም እዚህ አገር እዚህ ቦታ ላይ አይተናቸዋል የሚል መልስ እንጂ ወደ ልጆቻቸውና ወደ ትዳራቸው ለመመለሳቸው ፍንጭ የሰጣቸው ሰው ባለመኖሩ አውቆ የተኛን ቢቀሰቅሱት አይሰማም ነገር ሆኖባቸው ተስፋ ቆርጠው ገና ነፍስ ያላወቁ ሶስት ልጆቻቸውን ይዘው ሕይወትን ተጋፈጧት። በአቅራቢያቸው የሚገኙት የአቶ ናኦል ዘመዶች እንኳን ሊጠይቋቸውና ሊረዷቸው ቀርቶ ዓይናችሁ ላፈር ይሏቸው ነበር። በሌላ በኩል ደግሞ የወይዘሮ ሶስና ዘመዶች ከሚኖሩበት ከሻምፑ ከተማ በብዙ ኪሎ ሜትሮች የራቁ ከመሆናቸው ባሻገር ከአቶ ናኦል ጋር ተጋብተው የኖሩትም በወላጆቻቸው በጎ ፍቃድ ሳይሆን በራሳቸው ጊዜ በፍቅር ተጣብቀው ከምንም አብልጠው ፍቅርን መርጠው ተያይዘው የኮበለሉ በመሆናቸው ለብዙ ዓመታት ቤተሰባዊ ግንኙነታቸው ተቋርጦ በመረሳሳታቸው ዛሬ እነሱን ተስፋ ማድረግና ማሰብ ፈጽሞ የማይሞከር ነገር በመሆኑ የገጠማቸው የቀን ጎዶሎን ተቀብለው መኖር አማራጭ የሌለው ዕጣ ፋንታቸው ሆነ። ከዚህ በኋላ ነበር በንያስ የልጅነት ዕድሜው እየጠነከረ በመምጣቱ የአባቱን ጣዕም በወጉ ሳያውቀው በክህደት የውሃ ሽታ ሆኖ ስለቀረበት እልህ አድሮበት ከእናቱ ጋር ተጋግዞ ወንድምና እህቱን የማሳደግና የማስተማር ኃላፊነት ስለተሰማው ገና በለጋ ዕድሜው እንደ ልጅ በመቦረቂያ ጊዜው የልጅ አባት ሆኖ የቤተሰብ ኃላፊነትን ተረክቦ ሕይወትን ለመጋፈጥ ይበቃው። በዚህ መልኩ ወይዘሮ ሶስና አቅማቸው የፈቀደውን ሁሉ በመስራትና በመሸታ ስራ ላይ በመሰማራት በንያስም ከትምህርቱ ጎን ለጎን እናቱን ለመርዳት በየጉልት ገበያው ተቀምጦ በመሸጥ በአቅራቢያቸው ወደሚገኘው ጫካ በመሄድ ከአቅሙ በላይ የሆነ እንጨት ሰብሮ ለገበያ በማቅረብ እንዲሁም ከሻምፖ ከተማ የግማሽ ቀን በላይ የእግር ጉዞ በመጓዝ በፊንጫ ባህር የባህር ዓሣዎችን በማጥመድ ለየሆቴሎች በማቅረብ በአጠቃላይ የትምህርት ቤት ጓደኞቹን አሽሙርና ያልተገባ ንግግር ተቋቁሞ ስራ ሳይንቅ የድሃ ልጅ ሊሰራ የሚችለውን ስራ ሁሉ ጉልበቱን ሳይቆጥብ በመስራት ወንድምና እህቱን በማስተማር በሚያገኛት ትርፍ ሰዓት ትምህርቱን እየተከታተለ ለቤተሰቦቹ የልጅ አባት ሆኖ የልጅነት ዕድሜውን ለማሳለፍ የተገደደው። በንያስ ሁሌም በሕሊናው እየተመላለሰ የሚያስጨንቀው ወላጅ አባቱ ከቤት ወጥቶ የመቅረቱ ምክንያትና አድራሻውን ደብቆ ለመኖር የወሰነበት ምክንያት ለምን እንደሆነ ማወቅ ስለነበር ለዓመታት በውስጡ የተዳፈነውን ጥያቄ አውጥቶ፣
እማዬ፣ አባቴ ለምንድን ነው ትቶን የጠፋው? ምክንያቱስ ምንድን ነው? በመካከላችሁ ያለ መግባባት ነበር እንዴ?
በማለት ሲቃ እየተናነቀው ጠየቃቸው።
አይ ልጄ፣ ከአባት ጋር ለብዙ ዓመታት አብረን ስንኖር እንኳን ልንጣላ በክፉ አይነት ተያይተን አናውቅም
አሉ እጅግ በለሰለሰ ድምፅ።
ታዲያ ምክንያቱ ምንድን ነው?
በማለት ዳግም በብሶት አንደበት ጥያቄ አስከተለ።
አይ ልጄ፣ ለእኔም ያልተፈታልኝ ህልም ይሄ ነው
አሉ የተነሳውን ሐሳብ ለመቋጨት በመፈለግ።
እማዬ፣ ለማንኛውም አንድ ልትነግሪኝ ያልፈለግሽው ሚስጥር እንዳለ ይሰማኛል። እውነቱን ግን ከእግዚአብሔር ጋር አንድ ቀን እደርስበታለሁ። እሺ
በማለት እንባ እየተናነቀው መለሰላቸው።
በንያሴ እንደዚህ ሆድ ሊብስ እኮ አይገባም። ምንም ቢሆን አባት ነው፣ ልታዝንበት አይገባም። አንድ ቀን ወደ ሕሊናው ሲመለስ ቆጭቶት ወደ ልጆቹ ይመለሳል። ይልቅስ አንተ ትልቅ ነህ፣ ወንድምና እህት እንዲሰማቸውና ሆድ እንዲብሳቸው ማድረግ የለብህም። ደግሞስ ክብሩ ይስፋ ለመድኃኔዓለም። እኛ ምን ጎደለን? ሙሉ ጤነኞች ነን። እኔም እናታችሁ አለሁላችሁ። በል ተነስ ተነስ፣ አሁን ወደ ቤተ ክርስቲያን እንሂድ
ብለው ለመሄድ ነጠላቸውን አመቻቹ።
እማዬ፣ አንቺ ሁሌም ነገሮችን ማቅለል ልማድሽ ነው እንዴ? እበትም እኮ ትል ይወልዳል አይደል እንዴ? አዎ፣ ሁላችንም ማደጋችን አይቀርም። አንቺ ብትደብቅኝም አባታችን እኛን የጣለበትን ምክንያት እኔ ደርስበታለሁ። ምክንያቱም እሱ ሳለ ከቤታችን የማይቀሩት ዘመዶቹ ሁሉ ዛሬ አር የነካው እንጨት አድርገውናል። የእኛ ቋንቋና ንግግራችን ሁሉ አይመቻቸው። በጣም ነው የጠሉን እኛን። ለእነሱ እኛ የተጣልንና የተናቅን ሰዎች ነን
በማለት ከመቀመጫው ተነሳ።
አይ ልጄ፣ ላም ቀንዷ ይከብዳታል ብለህ ነው? ይብላኝ ለነሱ እንጂ እኛ ምን ገዶን ብለህ ነው ሳለ ፈጣሪ
አሉና ተያይዘው በአቅራቢያቸው ወደሚገኘው ቤተ ክርስቲያን አመሩ። የተሰማቸውን ውስጣዊ ብሶት ሁሉ ዕድሜ ጠገብ በሆኑ የጽድ የዝግባና የባህር ዛፎች እንዲሁም በበርካታ ሐውልቶች በተከበበችው በሚወዷት መድኃኔ ዓለም ቤተ ክርስቲያን ወይዘሮ ሶስና በስተ ምስራቅ፣ በኒያስ ደግሞ በስተ ምዕራብ በኩል በሚገኙት የመቃብር ቤቶች ስር ተጠግተው የየበኩላቸውን ጸሎት አድርገው ለነገ ተስፋ ሰንቀው ወደ ቤታቸው ተመለሱ። ሳይደግስ አይጣላም አይደል የሚባለው። እናም ወይዘሮ ሶስናና ልጆቻቸው እርስ በርስ መደጋገፋቸውና በስነ ምግባራቸው በአካባቢው ማህበረሰብ ዘንድ እንደ አርያ የሚጠቀሱ ልጆች ከመሆናቸው ባሻገር እግዚአብሔር ጥሎ አይጥልምና በትምህርታቸውም ጎበዞችና ምስጉኖች በመሆናቸው የሰፈሩ ሰው ሁሉ ይቀናባቸዋል። ከትምህርት ቤት መልስ ሁላቸውም አቅማቸው በፈቀደው ሥራ ሁሉ በመሰማራት እናታቸውን እየረዱ ማታ ማታም እርስ በርስ እየተደጋገፉ ስለሚያጠኑ የነገ ተስፋቸው ብሩህ የሚሆን ይመስላል። በአጠቃላይ በንያስ የቤቱ ምሰሶ በመሆኑ በዚች ምድር ላይ አንድ የድሃ ልጅ መሆን የሚቻለውን ሁሉ በመሆን የሰው ፊት እየገረፈው መኖርን ቀጥሏል። ቀን ቀንን እየወለደ ዓመትም በዓመት እየተተካ በሄደ ቁጥር እነ በንያስም በዕድሜ እየበሰሉና በትምህርታቸውም እየጠነከሩ ሄዱ። ወይዘሮ ሶስናም አርቆ አሳቢ ባተሌ ሰው መሆናቸው ከድህነት እንግልት በስተቀር በልጆቻቸው ብርታትና መፋቀር ተክሰዋል። እሳቸውም ቢሆኑ ገና በጎልማሳ ዕድሜያቸው ፍላጎትና ስሜታቸውን ገትተው ለዓመታት ጸንተው መኖርን የመረጡት ልጆቻቸው የእንጀራ አባት ፊት እንዳያዩና እንዳይሳቀቁ የጸና አቋምና ጽናት ስለነበራቸው ነው። ስለሆነም በንያስ ችግር ሳይበግረው ትምህርቱን በሚገባ በመከታተሉ የደረጃ ተማሪ ከመሆኑም ባሻገር በመምህራኖቹ ዘንድም የሚወደድ ጎበዝ ተማሪ በመሆን የ12ኛ ክፍል ሀገር አቀፍ ፈተናንም ለመፈተን በቃ። በንያስ ምንም እንኳን ፈተናውን በብቃት ስለሰራ ወደ ዩኒቨርሲቲ እንደሚገባ አንደበቱ ባይናገርም ሕሊናው በራስ መተማመን መንፈስ ስለተሞላና ስለ ስራውም ጠንቅቆ ስለሚያውቅ ወደ ዩኒቨርሲቲ እንደሚገባ ለራሱ እርግጠኛ በመሆኑ ከወዲሁ ቅድመ ዝግጅት ማድረግ እንዳለበት ተሰምቶታል። ምክንያቱም ያሰበው ተሳክቶ ወደ ዩኒቨርሲቲ የሚያስገባው ነጥብ ከመጣ እድል ወደ ላከችው ዩኒቨርሲቲም ስለሚሄድ ለትራንስፖርትና ለተለያዩ ወጪዎች የሚሆነውን ገንዘብም ለማግኘት ጠንክሮ መስራት ስለነበረበት ከእናቱ ጋር ተማክረው በረፍት ጊዜው የጉልበት ስራ ለመስራት ወስኖ የቀን ስራ መስራት ጀመረ። ያደለው የረፍት ጊዜውን በተለያዩ ቦታዎች እየተዝናና ቢያሳልፍም በንያስ ግን እንኳን ለመዝናናት በቅጡ ድካሙን የሚያስታግስበት ሰዓት አልነበረውም። ደግነቱ ታናሽ ወንድሙ ማርቆስ እያደገና እየጠነከረ በመምጣቱ ወደ ዩኒቨርሲቲ ቢገባም ተክቶት እናትና እህቱን እንደሚረዳ ተስፋ ሆኖታል። ዛሬ ላይ የሚያሳስበው የጠበቀው ውጤት እውን ሆኖ ከመጣለት በችግር ምክንያት ከዩኒቨርሲቲ መቅረት እንደሌለበትና የሰው ድጋፍና እርዳታንም መጠየቅ እንደሌለበት ስለሚሰማው ፀሐይና ብርዱን ተጋፍጦ ሽንጡን ገትሮ በመስራት የተወሰነ ገንዘብ እንዳጠራቀመ የቁርጥ ቀን መድረሱ አይቀርምና የማትሪክ ውጤት ትምህርት ቤት ደረሰ። በትምህርት ቤትና በተማሪዎች አካባቢ አፈትልከው የሚወጡ የተለያዩ ወሬዎችም መናፈስ ጀመሩ። ገሚሱ ሰምተሃል እንዴ? ብዙ ተማሪ ውጤት አልመጣለትም፣ ስለዚህ አብላጫው ተማሪ ወድቋል የተባለ እኮ ነው እያሉ ተስፋ የሚያስቆርጥ ወሬ ሲያናፍሱ፣ ገሚሱ ደግሞ በትምህርት ቤቱ ተመዝግቦ የማይታወቅ ነጥብ መጥቷል አሉ እባክህ እያሉ እርስ በራሳቸው ይተረማመሳሉ። ይህ ሁሉ ወሬ ሲናፈስ ግን በንያስ ምኞትና ተስፋውን በአምላኩ ላይ ጥሎ በትምህርት ቤቱ ማስታወቂያ ቦርድ ላይ የምትለጠፈውን የውጤት ዝርዝር ይጠባበቃል። የትምህርት ቤቱ ርዕሰ መምህር የተማሪዎቹን ጭንቀትና ጉጉት ስለተረዱ ወደ ዩኒቨርሲቲ የመግቢያ ነጥብ ያስመዘገቡ ተማሪዎችን ስም ዝርዝር በማስታወቂያ ሰሌዳው ላይ ለጠፉ። በእርግጥ ከሌላው ጊዜ በተሻለ መልኩ በርካታ ተማሪዎች ያለፉ ቢሆንም ሙሉ 4 ነጥብ ያስመዘገቡ ተማሪዎች ግን 2 ብቻ ናቸው። ከነዚህም ውስጥ አንደኛው በንያስ ናኦል በመሆኑ በተማሪዎችና በመምህራን ዘንድ ደስታ ነገሰ። ምክንያቱም በንያስ ከጉብዝናው ባሻገር ድህነት የማይበግረው ልጅ በመሆኑና መልካም ስነ ምግባር የተላበሰ ተማሪ በመሆኑ ለበንያስ ያልተደሰተ አልነበረም። በንያስ ውጤት መለጠፉን ስለሰማ ከሚሰራበት ቦታ አካፋውን ወርውሮ እየተጣደፈ ወደ ትምህርት ቤት ቅጥር ግቢ ከመግባቱ ውጤቱን በዓይኑ ለማየት እንኳን እድል ሳይሰጡት የክፍልና የሚቀርቡት ጓደኞቹ ተሸከሙት። አኮራን በንያስ አኮራን እያሉ ወደ ማስታወቂያ ሰሌዳ ካደረሱት በኋላ ውጤቱን በዓይኑ እንዲመለከት አድርገው አረጋገጡለት። ሲቃ እየተናነቀው ደስታውን በእንባ ገለጸላቸው። ዕለቱ ሁለት ቀን ሆነበት። አንድም ለዓመታት በውስጡ የተዳፈነው የእልህ ረመጥ የከሰመበት መሆኑ፣ ሁለትም የአባቱን ክህደትና ጭካኔ የተበቀለበት ቀን በመሆኑ ለደስታው ወደር አጣለት። በሳቅና በእንባ ስሜት ውስጥ በጉንጮቹ ላይ የእንባ እንክብሎች እየፈሰሱ የትምህርት ቤቱን ግቢ ተሰናብቶ ሁሌም በደስታና በሐዘን ወደማይለያት ቤተ ክርስቲያን ገሰገሰ። እንደ ልማዱ በመድኃኔዓለም ቤተ ክርስቲያን ደጅ ተንበርክኮ ጸሎትና ልመናውን ለሰማው አምላኩ ምስጋናውን ካደረሰ በኋላ ደስታውን ለእናቱ ለመንገር እየተጣደፈ ወደ ቤት ተመልሶ ገና የመኖሪያ ቤታቸውን የአጥሩን በር ከመክፈቱ
እማዬ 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 ነይ እማዬ ነይ ሳሚ
እያለ የቤቱን የሳሎን ክፍል አልፎ ወደ ኩሽና አመራ። ወይዘሮ ሶስና በልጃቸው ያልተለመደ ጥሪ ተደናግጠው ከኩሽናው በር ላይ ቆመው
እንዴ ልጄ ምን አግኝቶ ነው እንደዚህ የሚቦርቀው? ምን አገኘ በንያሴ?
ሲሉ ተጠጉት። ከመቀስፈት በእናቱ አንገት ላይ ተጠምጥሞ
እማዬ እማዬ ማትሪክ አለፍኩልሽ እኮ ደስ ብሎኛል፣ ደስ ይበልሽ።
እምባ በተቀላቀለበት ስሜት ደስታውን አበሰራቸው። ወይዘሮ ሶስናም በሰሙት የምስራች ተደስተው
ክብሩ ይስፋ ለመድኃኔዓለም፣ ለአንተ ምን ይሳንሃል
አሉና ሁለት እጃቸውን ወደ ሰማይ ዘርግተው ተንበርክከውና ወደ ሰማይ አንጋጠው የደስታ የእንባ እንክብሎች ከዓይኖቻቸው አፈትልከው እየወጡ በጉንጮቻቸው ላይ እየተንከባለሉ ለአምላካቸው ምስጋና እያቀረቡ ሳለ
እማዬ በማለፌ ብቻ ነው እንዴ የተደሰትሽው? ከትምህርት ቤቱ አንደኛ ሆኜ ሙሉ 4 ነጥብ በማምጣት እኮ ነው ያለፍኩት
አለ የራስ መተማመን ስሜት እየተሰማው።
እስቲ ተወኝ፣ እስቲ ተወኝ፣ ምን ልሁነው? ደስታዬን የት ሄጄ ልግለጸው?
ብለው ደግመው የበንያስን ጉንጭ አገላብጠው በመሳም ደስታቸውን ከገለጹ በኋላ
በንያሴ በል ወንድምና እህት ሲመጡ አብስራቸውና ይደሰቱ፣ እኔ ወደ አምላኬ ቤት ሄዳለሁ
አሉና የማጀት ልብሳቸውን እንደለበሱ ትከሻቸው ላይ ነጠላ ቢጤ ጣል አድርገው ወጥተው ሄዱ። በንያስ ቤት ውስጥ ብቻውን ሆኖ አንድ የሳሎን ክፍል አንድ የመኝታ ክፍል እየገባ በግድግዳ ላይ የተሰቀሉትን የቤተ ክርስቲያን ምስሎች እያወረደ በመሳም ወደር የለሽ ደስታውን በመግለጽ ላይ እያለ ገበያ ሄደው የነበሩት ማርቆስና ሜሮን ወደ ቤት እየመጡ ሳለ መንገድ ላይ አንድ የበንያስ የክፍል ተማሪ ወንድማችሁ ፎር አምጥቶ ማትሪክ አለፈላችሁ አይደል አላቸው። በሰሙት ነገር ግራ ተጋብተውና ማመን ተስኗቸው በድንጋጤ እርስ በእርስ ከተያዩ በኋላ ያለ የሌለ ፍጥነታቸውን ተጠቅመው ወደ ቤታቸው ሮጡ። ተከታትለው የአጥሩን በር በርግደው ተንደርድረው ወደ ሳሎን ከመግባታቸው በደስታ የሰከረ ወንድማቸው ሁለታቸውንም አንድ ላይ አቅፎ በየተራ በመሳም ደስታቸውን እየተለዋወጡ ወላጅ እናታቸው ከቤተ ክርስቲያን ስለተመለሱ ቡና በማፍላት ጎረቤቶቻቸው ጋር በመሆን ቤቱን የደስታ ቤት አድርገው ቀኑን በፍስሐና በፈንጠዝያ አሳለፉ።
እወቅ ያለው በ40 ቀኑ ያውቃል፣ አትወቅ ያለው ደግሞ በ40 ዓመቱ አያውቅም ሆነና አቶ ናኦል ባለማወቅና ከልክ ባለፈ የግለኝነት ስሜት ተውጠው ከአብራካቸው ለወጡ ልጆቻቸው እንኳን ሳያዝኑ በጭፍን አመለካከት ክደው ቢጠፉ፣ ወይዘሮ ሶስና ግን ዛሬ በበንያስ ሁሉን ያገኙ ያህል ተሰምቷቸዋል። የልፋታቸውንም ዋጋ በልጆቻቸው ትሩፋቱን ስለተመለከቱ
እኔ እስክንዴን ሳልንተራስ የልጄን የነገ ተስፋ ለማየት በቃሁ። ለአምላክ ምን ይሳነዋል? ገና በልጆቼ ዓለምን ያሳየኛል
አሉ ሳያስቡት የባለቤታቸው ድርጊት ታውሷቸው።
እማዬ ተጀመረ እንጂ አላበቃም። እኔና ሜሮን ደግሞ ገና እናሳይሻለን
አለ ማርቆስ የእናቱን ደስታ በመጋራት።
አዎ እኛም እንደ በንያስ ዩኒቨርሲቲ እንገባለን፣ አትጠራጠሪ እማዬ
አለች ሜሮንም በአቅሟ የሞራል ስሜት እየተሰማት። በንያስም የቤተሰቦቹ ሞራልና ተስፋ መለምለም ስላስደሰተው
በሉ እናንተ እኔ ልታሰንፉ ነው። በቃ ትላንትና ቀኑ ሙሉ ስንደሰት በመዋላችን መስራት የሚገባንን ያህል አልሰራንም። ስለዚህ ነገ ብዙ ወጪ ስለሚጠብቀን ወደ የስራችን መሰማራት አለብን
አለ የስራ ልብሱን እየለባበሰ።
እውነትን ነው በንያሴ፣ እንደምንም ተሯሩጠን ወደ ዩኒቨርሲቲ ለመግባት የሚያስፈልጉን ነገሮች ለመግዛትና ለትራንስፖርት የሚሆንን ገንዘብ ማጠራቀም ይጠበቅብናል። ስለዚህ መዘናጋት አያስፈልገንም። በሉ ደህና ዋሉ
አለና ማርቆስም የተለመደ ስራውን ለመስራት ትቷቸው ወጣ።
ጎሽ የኔ አንበሶች ጎበዞች፣ እኔም ወደ ማጀቴ እናንተም ወደ የስራችሁ
ብለው ወይዘሮ ሶስና ወደ ማጀት ስራቸው ሲያመሩ በንያስም የጉልበት ስራውን ለመስራት ተከታትለው ወጡ። በሰፈሩና በአካባቢው ስለ በንያስ ጉብዝና መነጋገሪያ ሆነ። በተለይ ደስታውን አጣጥሞ ሳይጨርስ በንጋታው ስራው ላይ መገኘቱ አግራሞትን አጫረባቸው።
ዓላማ ያለውና እንዴ በጣም የሚገርም ነው፣ ጽናት ያለው ልጅ ነው፣ ለስራ ያለው አመለካከትም ጠንካራ ነው
እያሉ ሁሉም በተገናኙበት አጋጣሚ በንያስን ያደንቃሉ፣ ይመርቃሉ። አብዛኞቹም ልጆቻቸውን ሲመክሩ በአርአያነት ይጠቀሙበት ጀመር። ጊዜ አንቅሮ የተፋውን ኋላ ቀር የሆነ ርዕዮተ ዓለምን ከሚያራምዱ ቡድኖች ጎራ ተሰልፈው ዓለም አንድ መንደር መምሰል በጀመረበት ዘመን ሕሊናን ወደ ኋላ ጎትቶ ከፊት ለፊት ለሚጠብቀው ሕይወት ሳይሆን ለታለፈው የሻገተ ሕይወት በመጨነቅ ጥፋትን በጥፋት ለማስተካከል መጣር ፍጻሜው ጨለምተኝነትን መላበሱንና አቶ ናኦል የዚህ መሰሉ አመለካከት ተጠናውቷቸው በተከበሩበት ሰፈርና ቀዬ በሞቀ ቤታቸው ከትዳራቸውና ከልጆቻቸው ጋር በፍቅር ተጣብቀው መኖር ሲችሉ ማደሪያ ጠፍቷት እንደምትቅበዘበዝ በግ ሀገር ለሀገር ይባዘኑ መኖራቸው ትግል ወይስ እብደት ይሆን? አቶ ናኦል አለማወቃቸውን ባለማወቅ አባዜ ተለክፈውና የሕይወት ትርጉሟ መላቅጡ ጠፍቶባቸው የዘር ፍሬ መቅኔን በተወራረሰበት ህብረተሰብና ሀገር ውስጥ ተወልደው የአስተሳሰብ ድህነትን ሸምተው የህሊና ዘላን ሆነው መኖራቸው ሳያንስ ለዓይን የማይጠገቡ ታዳጊ ልጆቻቸው ቀጣይ በማህበረሰቡ ውስጥ ሲኖሩ በውል ያልተፈታላቸውን የክህደት ጥያቄና የቁጭት ረመጥን በህሊናቸው ውስጥ በማዳፈናቸው በተለይ ለበንያስ ሁሌም ነገን እንዲያስብና ሕይወትን በብስለት እንዲመራት አቅም የሆነ ይመስላል። የማትሪክ ውጤት ለተማሪዎቹ በተለጠፈ በሳምንቱ ትምህርት ቤቱ ባደረገው ጥሪ መሰረት በንያስ መማር የሚፈልገውን የትምህርት አይነትና የሚፈልገውን ዩኒቨርሲቲ በተሰጠው ፎርም ላይ በቅደም ተከተል በመሙላት የዕድሉን በመጠባበቅ ላይ እያለ የትምህርት ቤቱ ርዕሰ መምህር የሆኑት አቶ ረጋሳ ኩምሳ ከትምህርት ቤቱ ማኔጅመንት ኮሚቴ ጋር በመነጋገር በትምህርት ቤቱ ለመጀመሪያ ጊዜ 4 ነጥብ ላመጡ ተማሪዎች ልዩ ሽልማት ማዘጋጀት እንዳለባቸው በመስማማት ለበንያስ ለጉዞ የሚሆነውን ጥራት ያለው ሻንጣ፣ አንድ የእንግሊዘኛ መዝገበ ቃል መጽሐፍና እድሉ በደረሰበት ሀገርና ዩኒቨርሲቲ ድረስ ሙሉ የትራንስፖርት ወጪውን እንዲሰጠው ተወስኖ ትምህርት ቤቱ ባዘጋጀው የመሸኛ ዝግጅት ላይ በክብር ተሸለመ። ሌት ተቀን በብርድና በፀሐይ በቀን ስራ የሚንገላታው ለትራንስፖርት የሚሆን ገንዘብ ለማጠራቀም ስለነበረና ያልጠበቀው ሽልማት ስለሆነ በደስታ ላይ ደስታን አጎናጸፈው። በዕለቱ ሽልማቱን ተረክቦ ወደ ቤት እንደተመለሰ የተሸለመውን ባዶ ሻንጣ በትከሻው ላይ አንግቶ ተሰብስበው በጠበቁት እናት እህትና ወንድሙ መሃል እየተንጎራደደ፣
ዛሬ በአቶ ናውል ጭፍን አመለካከት ለዓመታት አንገታችን ተሰብሮ የነበረው እንዲቃና በር የተከፈተበትና የእግዚአብሔር ብድራት የተገለጸበት ቀን ስለሆነ ምስጋና ለአምላካችን እያቀረብኩ የምሸለምበት ቀን ነው። በቃ የልብን መሻት የሚረዳው አምላክ በትምህርት ቤቱ ርዕሰ መምህር ላይ ተገልጾ አታስብ ልጄ፣ ሙሉ የትራንስፖርት ወጪን ሸፍኜልሃለሁ ብሎ አቅም ስለሰጠኝ በአምላካችሁ ደስ ይበላችሁ
አለ ድራማ የሚሰራ ይመስል መንጎራደዱን ሳያቋርጥ።
ብራቮ ብራቮ
አለችና ሜሮን ከመቀመጫዋ ተፈናጥራ በመነሳት ተጠመጠመችበት።
በቃሽ እንዴ፣ ቅድሚያ ለታላቅ ነው
አለና ማርቆስም ተደርቦ ሲጠመጠምበት በግራ እጁ ማርቆስን በቀኝ እጁ ሜሮንን አቅፎ
አሁን ለምጠይቃችሁ ነገር ቃል ግቡልኝ
አለ አይን አይናቸውን እየተመለከተ።
ቃል እንገባለን
አሉ ድምፃቸውን ከፍ አድርገው።
የኔን መንገድ ተከትላችሁ ለችግር ሳትበገሩ በትምህርታችሁ ውጤታማ እንደምትሆኑ በማየ ፊት ቃል ግቡልኝ
አላቸው ለእናታቸው ነገ እንዲተኩላቸው በማሰብ።
ካንተ እጥፍ ነው የምንሆነው
አለች ሜሮን እጅግ በተቃለጸ ድምፅ ተጣድፋ። ከዚያም ደግሞ ተቃቅፈው ወንድማዊ ፍቅራቸውን ከተለጋገሱ በኋላ ፊታቸውን ወደ እናታቸው ሲያዞሩ ሳያስቡት በጉንጫቸው ላይ የደስታ እንባ እየወረደ ስለተመለከቱ
እንዴ እማዬ ምን ሆነሽ ነው? ምን ሆንሽ?
አለ በንያስ ፊቱን ቅጭም አድርጎ ሆዱ እየባባ።
ምን እሆናለሁ ብለህ ነው በንያሴ? ደስታ አስክሮኝ ነው እንጂ። በሉ በሉ ኑ ልሳማችሁ
አሉና ሶስቱንም በየተራ ከሳሟቸው በኋላ
እንዲህ እንደተፈቃቀራችሁ እግዚአብሔር ለትልቅ ያብቃችሁ፣ ቃላችሁን ጠብቆ ምኞታችሁን ያሳካላችሁ። እግዚአብሔር ፍቅር ነውና ሁሌም ለሰዎች ፍቅር ይኑራችሁ። ፍቅር ያሸንፋልና አባታችሁንም ቢሆን በፍቅር አስቡት። ሁሌም በልባችሁ ፍቅር ይንገስ፣ የፍቅር ፍሬዋ ጣፋጭ ነውና
ብለው ወይዘሮ ሶስና ልጆቻቸውን ከመረቁ በኋላ እንደተለመደው ወደ የፊናቸው ተሰማሩ። መልካም ለሚመኙ ሁሌም ነገ መልካምና አዲስ ቀን ናት። ዓለም በሰከንዳት ፍጥነት አዳዲስ ነገርን የምታስተናግድ በመሆኗ ትላንትና በነ በንያስ ችግርና እንግልት ጣት ሲቀስሩ የነበሩና በአሽሙር ሲወርፏቸው የነበሩት የሰፈር ሰዎች ዛሬ ሙሉ በሙሉ ለበንያስ መዘመር ጀምረዋል። ዛሬ በተገኘው ጉብዝና የትላንቱ ማንነት ለቤተሰቡ ሁሉ አክብሮትን አላብሷል። የታገሰ ከሚስቱ ይወልዳል እንደሚባለው በጽናታቸው የትዕግስትን ፍሬ ቀምሰዋል። ትላንትና ስለመፈጠራቸው የማያስታውሱት አብሮ አደጎቹ ሁሉ ዛሬ በጎዳናው ጎልቶ የሚታያቸው በንያስ ሆኗል። ይህንን ሁሉ የነገሮችን መለዋወጥ ያስተዋለው በንያስ ነገን ከመቼውም ጊዜ በላይ ጠንክሮ ከሰራ ድህነትን ከማሸነፍ ባሻገር የዚችን ወረተኛ ዓለም ይሁንታ ማግኘት እንደሚችል ስለተሰማው ውስጡን በሐሴት ሞልቶ ስለ ቀጣዩ ዩኒቨርሲቲ ሕይወቱ እያቀደና የት ሀገር በየትኛው ዩኒቨርሲቲ እንደሚደርሰው በሐሳብ እየዋዠቀ ሳለ የትምህርት ቤቱ ሽልማት በተረከበ በአምስተኛው ቀን የመላው ሀገር አቀፍ የከፍተኛ ትምህርት ቤት የመግቢያ ውጤትን ያስመዘገቡ ተማሪዎች የዩኒቨርሲቲ ድልደላ በጋዜጣ ወጥቶ ትምህርት ቤታቸው መድረሱን ስለሰማ በፍጥነት ወደ ትምህርት ቤት አመራ። የትምህርት ቤቱ ቅጥር ግቢ ውስጥ እንደገባ ከርዕሰ መምህሩ ቢሮ ፊት ለፊት በአንድ ላይ የተሰበሰቡ ተማሪዎች ስለተመለከተ እየተጣደፈ ወደ ተማሪዎቹ አመራ። ገና እንደቀረባቸው አንድ የቅርብ ጓደኛው ከተሰበሰቡት ተማሪዎች መሃል ፈጥኖ በመውጣት በንያስ ድሬዳዋ ዩኒቨርሲቲ እኮ ነው የደረሰ እያለ ተጠጋው። ምን ምን አልከኝ? ድሬዳዋ ዩኒቨርሲቲ አለ በንያስም እርግጠኛነቱን ለማረጋገጥ። ለማንኛውም በአይን አይተህ ማመን ይሻላል አለና እጁን እየጎተተ ተሰብስበው ጋዜጣ ወደሚያነቡት ተማሪዎች ይዞት ከመጠጋቱ ሁሉም ተማሪዎች ለበንያስ ያላቸው አመለካከት ጥሩ ስለነበር የያዙትን ጋዜጣ እንዲያነቡ ሰጡት። ከተዘረዘሩት ስም ዝርዝር ውስጥ ድሬዳዋ ዩኒቨርሲቲ እንደደረሰው ሲያረጋግጥ
ኦ chance የለኝም ማለት ነው
አለ በድልድሉ ቅር የተሰኘ መሆኑን ለመግለጽ።
ምን ነው ድሬዳዋ ዩኒቨርሲቲ ጥሩ አይደለም ማለት ነው
አለ ሌላኛውም ተማሪ አለመደሰቱ ገርሞት።
ድሬዳዋ ዩኒቨርሲቲ አዲስ ዩኒቨርሲቲ ነው። በዚህ ላይ ደግሞ business department ነው የደረሰኝ
አለ በንያስ ቅር የተሰኘበትን ምክንያት ለተማሪዎቹ ለማስረዳት።
ድሬ የፍቅር ሀገር ነች። እንዳውም ለመዝናናት የምትመች ይመስለኛል። ስለዚህ እድለኛ ነህ
አለ ከመካከላቸው ጸጉረ ራስታ ወጣት።
በንያስ መዝናናት መች ይገባዋል ብላችሁ ነው? እሱ ገና ትምህርቱ ሳይጀምር ስለሚማረው የትምህርት አይነት ነው የሚጨነቀው
አለ ሌላኛውም የተነሳውን ሐሳብ ለመጋራት ፈልጎ።
እኔ አዲስ አበባ ዩኒቨርሲቲ ወይም ባህር ዳር ዩኒቨርሲቲ እንዲደርሰኝ ነበር የፈለግኩት። አሁን የደረሰኝ አምስተኛ ደረጃ ላይ የሞላሁት ነው። ለማንኛውም ሁሉ ለበጎ ነውና በደስታ እቀበለዋለሁ
አለ በንያስም የተነሳውን ሐሳብ ለመቋጨት ፈልጎ። በዚህ መልኩ ድሬዳዋ ዩኒቨርሲቲ business department እንደደረሰው እርግጠኛ በመሆን ትምህርት ቤቱን ተሰናብቶ ወጣ። ጊዜው ስለዘገየ አብዛኛው ዩኒቨርሲቲዎች ተማሪዎችን ለመቀበል የሰጡት ጊዜ 2 ሳምንት ብቻ በመሆኑ ከቤተሰቦቹ ጋር በመነጋገር ቅድመ ዝግጅቱን ካጠናቀቀ በኋላ አንድ ሳምንት ጊዜ ሲቀረው ለመጀመሪያ ጊዜ ተወልዶ ካደገበት ወጥቶ ስለማያውቅና ረጅም ጉዞም ተጉዞ ባለማወቁ የፍርሃትና የተደበላለቀ ስሜት ይሰማው ጀመር። ከሁሉም በላይ ግን ስለ ቤተሰቦቹ ቀጣይ አኗኗር ሲያስብ ሆዱን እያባባው እንቅልፍ ነሳው። እሱ ከተለያቸው ከመቼውም ጊዜ በላይ የሚሰቃዩና የሚንገላቱ ስለመሰለው ጭንቀት ወረረው። ነገር ግን ያለው ብቸኛ አማራጭ ወንድምና እህቱን በምክር አጠንክሮ መለየት ብቻ ስለነበረ የሻምፑን ከተማ ተሰናብቶ ለመጓዝ የአውቶቡስ ትኬት ቆርጦ በተዘጋጀበት ምሽት ቤት ያፈራውን የቤተሰብ ቡና አፍልተው የስንብት ጨዋታ እየተጨዋወቱ
እንግዲህ የመለያየታችን ነገር እውን ሆኗል። ሁሌም ግን በመንፈስና በጸሎት አንለያይም። ብቻ ማርቆሴና ሜሮኔ ደግሜ አደራ የምላችሁ የቤታችሁን ገበና ሸፍናችሁ እርስ በራሳችሁ እየተመካከራችሁና እየተጋገዛችሁ ስራ ሳትንቁ አቅማችሁ የፈቀደውን ሁሉ እየሰራችሁ ጎበዞች መሆን አለባችሁ
አለ በንያስ በውስጡ መለያየትን እየፈራ።
ከእንግዲህ ሕፃናት አይደሉም፣ ጎርምሰዋል እኮ። እንኳን ለእኛ ለሰውም ይተርፋሉ። ይልቅ አንተ ነህ በሰው አገር ብቻህን የምትሆነው። ስለዚህ ለእኛ ሳይሆን ለራስ ነው ማሰብ ያለብህ
አሉ ወይዘሮ ሶስና እንዲረጋጋ በማሰብ።
በንያሴ አንተም ባሰብን ቁጥር ከመቼውም ጊዜ በተሻለ መልኩ ነው የምንኖረው።
ምክንያቱም አንተ ብርታትን ፈጥረህልናልና። ከዛሬ በኋላ ተስፋ እንጂ የሚታየን ወደ ኋላ መመለስ የለም። አትጠራጠር
አለ ማርቆስም ለወንድሙ ጋሻ መሆኑን ለማረጋገጥ።
አዎ፣ ይልቅ አንተ ብቻ በዩኒቨርሲቲ ትምህርትን በርታልን። በየጊዜው ድምፅን የምንሰማበት ሁኔታ አመቻችልን እንጂ አብሽር በል
አለች ሜሮን ፍልቅልቅ ፈገግታዋን እያሳየችው።
ሜሮን ያለችው እውነቷን ነው። በየጊዜው የምንገናኝበትን መንገድ አዎ፣ እሱም ብቻ ማመቻቸት ነው
አሉ ወይዘሮ ሶስናም ፈጠን ብለው።
አዎ፣ ስልክ የምደውልበት አጋጣሚ ካገኘው እኔ እደውልላችኋለሁ። በማርቆስ ትምህርት ቤት በኩል ደግሞ በየጊዜው ደብዳቤ እንጻጻፋለን። ስለዚህ እንደፈለገን መገናኘት እንችላለን
አለ በንያስ ኮራ በማለት።
በቃ በቃ አሁን ምን ቀረን? እግዚአብሔር እንደሆነ ሁሉንም ነገር አስተካክሎልናል። ስለዚህ በጊዜ እንተኛና መኪና እንዳያመልጠን በሌሊት መነሳት አለብን
ብለው ወይዘሮ ሶስና ከመቀመጫቸው ለመነሳት ሲያቅማሙ፣
እማዬ አንዴ የመጨረሻ ጉዳይ አለኝ
አለና በንያስም በረፍት ጊዜው የቀን ስራ በመስራት ካጠራቀመው ገንዘብ ላይ በቀጣይ መስሪያ እንዲሆናቸውና ለተወሰኑ ቀናትም ቢሆን የሚደጉማቸውን ብር ለመስጠት፣
እማዬ ለእኔ ሙሉ ትራንስፖርቴን ትምህርት ቤት ይሸፍኑልኛል። ስለዚህ ይቺን ገንዘብ ይዛችሁ ተንቀሳቀሱባት
አለና የያዘውን ገንዘብ ለእናቱ ለመስጠት እጁን ዘረጋ።
በንያሴ አብደሃል እንዴ? ምን እያደረክ እንደሆነ ታውቃለህ? የምትሄደው እኮ የአገር ቂጥ ነው። ገና ብዙ የሚያስፈልግ ነገር ስለሚጠብቅ ቆጥበህ ተጠቀም
ብለው ቁጣና ምክር በተሞላበት አንደበት መለሱለት።
ይልቅ አታሹፍ፣ እኔ ወጪ ስላዘጋጀው ልሰጥሃለሁ
አለና ማርቆስም እየሳቀ እጁን ወደ ኪሱ ሲከት ሜሮንም ላለመቀደም እየተጣደፈች፣
ማርቆስ ጉራውን ሲገልጽልን ነው እባክህ። ይልቅ እኔ ያዘጋጀሁልህ ለየት ያለ ስጦታ አለኝ፣ ተቀበለኝ
አለችና ወይዘሮ ሶስና የአንገት ወርቃቸውን ከ2 ዓመት በፊት ለሴት ልጄ ብለው የሰጧትን ከአንገቷ አውልቃ በበንያስ አንገት ላይ ለማጥለቅ ከመቀመጫዋ ስትነሳ ወይዘሮ ሶስናና ማርቆስ በሜሮን ብስለት ተገርመው በጭብጨባ መስማማታቸውን ገለጹላት። እየሆነ ባለው ነገር ሁሉ በንያስ የደስታ ስሜት እያጥለቀለቀው፣
እንዴ እንዴት ሜሮኔ፣ እኔ እኮ ወንድ ነኝ፣ በወርቅ ማጌጥ ያለብሽ አንቺ ነሽ
አለ ላለመቀበል እያቅማማ።
ካልተቀበልከኝ እንደማትወደኝ ስለምቆጥረው መቆራረጣችን ነው
በማለት በአንገቱ ላይ ካጠለቀችለት በኋላ እቅፍ አድርጋው ፍቅሯን ገለጸችለት። በቤተሰቡ ጥልቅ ፍቅርና መተሳሰብ እጅ በመስጠቱ
እሺ እሺ፣ እስካሁን ድረስ እናንተ ያላችሁትን ሁሉ ተቀብያለሁ። ስለዚህ እኔንም የምትወዱኝ ከሆነ ያጠራቀምኳትን ገንዘብ ተቀበሉኝና ደስ ይበለኝ
አለ ኮስተር በማለት።
እሺ ሁላችንም ደስ እንዲለን
ብለው ወይዘሮ ሶስና በንያስ ከሰጣቸው ገንዘብ ላይ የተወሰነ አንስተውለት መልሰው በኪሱ ውስጥ ጨመሩለት። በዚህ መልኩ እጅግ መተሳሰብና መፈቃቀር በበዛበት ሁኔታ አምሽተው ለመኝታ ተለያዩ። መቼም ሁላቸውም እስከ ዛሬ ድረስ ለአንድ ቀንም ተለያይተው የማያውቁ ቤተሰቦች ዛሬ ግን ቁርጥ ሆኖ ወንድማቸው ሊለያቸው ስለሆነ እንቅልፍ በዓይናቸው ሳይዞር ከሌሊቱ 10 ሰዓት ተነስተው ወደ አውቶቡስ ተራ በመሄድ በደስታና በመለየት ስሜት ውስጥ ሆነው የደስታ እንባ እየተናነቃቸው ወደ አዲስ አበባ ሸኝተው ተመለሱ። ለበንያስ ጉዞ ሁለት የፍርሃትን ስሜት አሳድሮበታል። አንድም የሚሳሳላቸውን ቤተሰቦቹን ለረዥም ጊዜ ስለሚለያቸው ስለሚገጥማቸው ሕይወትና የኑሮ ሁኔታ እያሰበ ይረበሻል። ሁለትም ረዥም ጉዞ ሲጓዝ የመጀመሪያው ስለሆነና ከዚህ በፊት ትልቅ ከተማም አይቶ ስለማያውቅ ሊደርስበት የሚችለውን ነገር አስቀድሞ እየተነበየ በፍርሃት ተውጧል። ከሻምቡ እስከ አዲስ አበባ በግምት 350 ኪሎ ሜትር ሲሆን ሳይፈልግ የግድ በዝምታ ተውጦ በአውቶቡሱ የጎን መስታወት እይታውን ከሩቅ በሚታዩት አድማስ ላይ በማድረግ ከራሱ ጋር በሐሳብ ውቅያኖስ ውስጥ እየተጓዘ በሻምቡና በአዲስ አበባ መካከል ያሉትን መልክዓ ምድርና ከተሞችን እግረ መንገዱን እየጎበኘ ተሰናብቷቸው ሳያስበው በጊዜ አዲስ አበባ ደረሰ። የአዲስ አበባ አውቶቡስ ተራ ከየክልሉ የሚመጡትን እንግዶች እየተቀበለች ታስተናግዳለች። የመንገደኞችን ሻንጣ ለመሸከም የሚተራመሰው ሰራተኛ፣ ሳንቲም ለማትረፍ ሱቅ በደረቴ ይዘው የሚሽቀዳደሙ ጀብሎች ብዛት፣ የዕለት ዳቦ መግዣ ለማግኛ በልመና ቅላጼ የሚርመሰመሱት የኔ ቢጤዎች፣ እንግዶችን አልጋ ለማከራየት አልጋ ፈላጊ እያሉ የሚሯራጡ ደላሎች ብዛት ከመኪናውና ከሕዝቡ ብዛት ጋር ተዳምረው የሚፈጥሩት ውካታ በፍርሃት ላይ ፍርሃትን አነገሱበት። ከዚህ በፊት ስለ አዲስ አበባ በተለይ ስለ አውቶቡስ ተራና መርካቶ አካባቢ ስላለው ሁኔታ በወሬም ሆነ መጽሐፍ በማንበብ የተወሰነ እውቀት ስለነበረው ራሱን ከሌባ ለመጠበቅ ሻንጣውን አንግቶ የአውቶቡስ ተራውን ግቢ ለቆ እንደወጣ ቀድሞ ወዳታየው አንዲት አነስተኛ ሆቴል ጎራ በማለት ሻይ አዞ በመጠቀም ራሱን ካረጋጋ በኋላ ያስተናገደችውን የሆቴሉን ሰራተኛ ጠርቶ
የኔት እዚህ አካባቢ አልጋ የሚያከራይ ሆቴል አገኘውን እንዴ?
ሲል በትህትና ጠየቃት።
እዚሁ እኛ ሆቴል አለ፣ መከራየት ትችላለህ
አለችው አስተናጋጇ ፈጠን ብላ። ትልቅ ሸክም የቀለለው ያህል ስለተሰማው በረጅሙ ከተነፈሰ በኋላ ጎሽ ገላገልሽኝ፣ ባክሽ፣ እውነት ገላገልሽኝ፣ እባክሽን አሳየኝ ሲል ፈጥኖ ተነሳ። ወጣቷ ከፊት ለፊቱ እየመራችው ወደ ውስጥ ዘልቀው በመግባት አልጋ አከራዩ ጋር አገናኝታው ተመለሰች። ብዙ ሳይንገላታና የፈራው ነገር ሳይደርስበት በተመጣጣኝ ዋጋ ማረፊያ ቦታ በማግኘቱ እጅግ ተደሰተ። በተከራየው ክፍል ውስጥ ሆኖ ምስጋናውን ለአምላኩ በማቅረብ ለተወሰነ ሰዓት ድካሙን ካስታገሰ በኋላ የተከራየበት ሆቴል ቦታና አካባቢው እንዳይጠፋበት ምልክት በመያዝ ከአካባቢው ብዙ ሳይርቅ የምሽቱን የመርካቶን ግርግር የሰውንና የመኪናውን ትርምስ እየተዟዟረ በአግራሞት ከጎበኘ በኋላ ወደ ሆቴሉ ተመልሶ ምሽቱን በሰላም አድሮ በንጋታው ከሌሊቱ 11 ሰዓት በመነሳት ወደ ድሬዳዋ የሚያደርሰውን አውቶቡስ ተሳፍሮ አዲስ አበባን ተሰናበታት። ወይዘሮ ሶስና በንያስን ሸኝተው ከተመለሱ በኋላ የእናትነት አንጀታቸው አልችል ብሎ ቀኑን ሙሉ ልባቸው እንደተንጠለጠለ ነው የዋለው። ማርቆስና ሜሮንም ቢሆኑ ከሌላው ቀን በተለየ መልኩ ቆዝመው ነው የዋሉት። እንደ አባትና ወንድም ሆኖ ለቤታቸው ድምቀት የሚሰጣቸው ወንድማቸው ስለተለያቸው እስኪላመዱት ድረስ ቤቱ ትልቅ ነገር የጎደለው ያህል ተሰምቷቸው ነው ቀኑን ውለው ምሽቱን ያሳለፉት። ሁላቸውም በየግላቸው ወንድማቸው በሰላም ያሰበበት ቦታ እንዲደርስ እየጸለዩ በሰላም ገባው ብሎ እስከሚደውልላቸው ድረስ ልባቸው እንደተሰቀለ ቀጥሏል። በንያስ በአዲስ አበባ ድምቀት እየተደነቀ ወደ ድሬዳዋ ጉዞውን ቀጥሏል። በትንሽ ኪሎ ሜትሮች ርቀት የሚገኙትን ከተሞች እንደ ልማዱ በመኪናው የጎን መስታወት አሻግሮ እየተመለከተ አንዳንዴም ከጎኑ ተቀምጠው አብረውት የሚጓዙትን መንገደኞች እየጠየቀ ዱከም፣ ደብረ ዘይት፣ ሞጆ፣ ናዝሬት፣ ወለንጭቲና መተሐራን አልፈው የአዋሽ ወንዝ ላይ ሲደርሱ ከመቀመጫው ተነስቶ አንገቱን በመስኮት በማውጣት ግራና ቀኝ የመኪናውን መንገድ ታኮ በተንጣለለው በአዋሽ ሐይቅ ዳር ላይ ሆነው በሐይቅ ውሃ የሚጫወቱትና አልፎ አልፎ የሚዋኙትን ወጣቶች ሲመለከት ሀገር ቤት ሳለ ችግርን ለማሸነፍና የዕለት ጉርስን ለማግኘት ረዥም የእግር ጉዞ ተጉዞ ከፊንጫ ባህር አሳ በማጥመድ ያሳለፈውን እንግልትና ድካሙን ስላስታወሰው ሕፃናቱና ወጣቶቹ የእሱ አይነት ዕድል የገጠማቸው መስሎ ስለተሰማው በሐሳብ ወደ ኋላ ስለመለሰው ለተወሰነ ደቂቃ ከራሱ ጋር በምናብ ሲታገል እንደቆየ አውቶቡሱ በተቃናው የአዋሽ በረሃ መንገድ ላይ ፍጥነቱን ጨምሮ ሲምዘገዘግ ከመንገድ ግራና ቀኝ ከርቀት የሚታዩትን የአዋሽ ፓርክ የዱር እንስሳ ሲመለከት ከተዋጠበት የሐሳብ ውቅያኖስ እንዲወጣ ስለረዱት ትኩረቱን ወደ እንስሳቱና የፓርኩን ዙሪያ አሻግሮ እየተመለከተ በአግራሞት ጉዞን ቀጠለ። ከቀኑ 6 ሰዓት ተኩል ገደማ አሰበ ተፈሪ ከተማ ደርሰው ሁሉም ተሳፋሪዎች ለምሳ ወረዱ። የአውቶቡሱ ሹፌር ለተሳፋሪዎቹ ለምሳ የፈቀደው ሰዓት 20 ደቂቃ ብቻ ስለሆነ ተሳፋሪዎቹ ሁሉ እየተጣደፉ አይናቸው ወደ መራው የመንገድ ዳር ሆቴሎች ምሳ ለመመገብ ተበተኑ። በንያስ ባደገበት አካባቢ ጫት የሚቅም ሰው እንደ ዱርዬና የመጥፎ ባህሪ መገለጫ ተደርጎ ስለሚታይ ከአውቶቡሱ ገና ከመውረዱ የጫት ስር ይዘው ለተሳፋሪው ለመሸጥ የሚተራመሱትን ሰዎች ሲመለከት ግራ ተጋብቶ ከፊት ለፊት ወደ ታየው ሆቴል ሲያመራ በየመንገዱ ጥግ ላይ የጫት ገበያ ደርቶ በመመልከቱ ምን አይነት ጉደኛ ሀገር ነው አለ ለራሱ። በሚያየው ነገርና በጉዞ ተመስጦ ረሃብ የሚባል ነገር ስለራቀው ከሆቴሉ በረንዳ ላይ ከተደረደሩት መቀመጫዎች መሃል ጥግ ላይ ተቀምጦ ብርቱካንና ሙዝ ከሚያዞሩ የከተማው ኮረዳዎች ላይ ከየአይነቱ ገዝቶ በፌስታል በመያዝ ምሳውን ፍራፍሬ እየተመገበ በአግራሞት ያሰበ ተፈሪን ከተማ ሁኔታ እየቃኘ ሳለ አውቶቡሱ ግቡ የሚል መልእክት የጥሩምባ ድምፅ ስላሰማ ወደ አውቶቡስ ተመለሰ። ከሱና ከጥቂት ሰዎች በስተቀር አብዛኛው ተሳፋሪ ጫት ሸምቶ ስለተመለሰ በዝምታ ተውጦ የመጣው ተሳፋሪ ሁሉ ለረዥም ጊዜ እንደሚተዋወቅና እንደ ጓደኛሞች ጫታቸውን እየቃሙ እንደ ገበያ ጨዋታውን አደሩት። ሾፌሩ ቆየት ያሉ ሙዚቃዎችን ከከፈተላቸው በኋላ ያሰበ ተፈሪ ከተማን ተሰናብተው ቀሪ ጉዟቸውን ጀመሩ። እስከ አሰበ ተፈሪ ድረስ በመኪና ውስጥ ስለመኖሩ ያላስታወሰው ሁሉ የጫቱን ቀንበት ሲቀምስ ወንድም አቦ ዝም አትበል፣ ተጫወት፣ አብሽር አብሽር፣ ተጫወት ተጫወት፣ ዝም አትበል፣ ይመችሽ፣ አብሽር እያሉ ከያዙት ጫት ቀንጥበው ሲዘረጉለት አመሰግናለሁ፣ ጫት ቅሜ አላውቅም ሲል መለሰላቸው በተረበሸ ስሜት ውስጥ ሆኖ። እንግዲህ ወደ ድሬ የምትሄድና ድሬ የምትኖር ከሆነ ጫት መልመድ ግዴታ ነው። የአገሩ ትልቁ ግብዣ ጫት ነው። ስለዚህ ነገ መቃሚ ስለማይቀር ዛሬ ብትለማመጅ ይሻልሻል አለ አንድ ከፊት ለፊት የተቀመጠ ፈርጠም ያለ ወጣት። ያው እንግዲህ እዚያው ስደርስ እጀምራለሁ፣ ለጊዜው ግን አያስፈልገኝም አለ ቁጣ በተላበሰ ንግግር። Oh friend፣ ለማንኛውም ይመችሽ፣ ፈታ በይ፣ ይመችሽ፣ ተፍታቺ ብለው ሁሉም ከጫታቸው ጋር ጨዋታቸውን ጀመሩ። በንያስም በተከፈተው ለስላሳ ሙዚቃ በሐሳብ እየነጎደ ሂርና፣ ካራሚሌ፣ ቦረዳ፣ ጨለንቆ፣ ቆቦ፣ ቁልቢ፣ ላንጌ፣ ቀርሳንና ሌሎች ትናንሽ ከተሞችን እየቃኘ ድሬዳዋንና ሐረርን የሚለየው ደንገጎ የተባለ ኬላ ሲደርሱ የሐረር አውቶቡስ ሞልቶባቸው በድሬዳዋ የተሳፈሩ የተወሰኑ ተሳፋሪዎችን ካወረደ በኋላ ከዚህ በፊት ያልገጠመው በድንጋይ ተራሮች ተከቦ እጅግ በሚያስፈራ ጠመዝማዛና ገደላማ የበዛበት የደንገጎን መንገድ አልፈው ከቀኑ 10 ሰዓት ተኩል ገደማ በሰላም ድሬዳዋ ገብተው ድሬዳዋ መናኸሪያ ወረደ። በአጋጣሚ በንያስ ድሬዳዋ መናኸሪያ እንደወረደ ከተለያዩ ሀገራት የመጡ ድሬዳዋ ዩኒቨርሲቲ የደረሳቸው ተማሪዎች ከመናኸሪያ እስከ ዩኒቨርሲቲው ድረስ ተሰባስበው በኮንትራት ታክሲ ለመሄድ እየተነጋገሩ ስለደረሰ ይህንን መልካም አጋጣሚ ተጠቅሞ የተጠየቀውን ብር በመክፈል ከተማሪዎቹ ጋር ተቀላቅሎ በሰላም ድሬዳዋ ዩኒቨርሲቲ ግቢ ደረሰ። በሄደበት ሁሉ ነገሮች በቀላሉ እየተሳኩለት ያለምንም ችግርና እንግልት ከ2 ቀን ጉዞ በኋላ በመድረሱ ለዕድለኛነቱ አምላኩን እያመሰገነ በደስታ ፈነደቀ። የዩኒቨርሲቲው ሰራተኞች ለአዲስ ገቢ ተማሪዎች ቅድሚያ በመስጠት ያስተናግዱ ስለነበር ከ6 ተማሪዎች ጋር በመሆን ህንፃ ቁጥር 10 አንደኛ ፎቅ የዶርም ቁጥር 2 የዶርም ክፍል ተሰጥቷቸው ያለምንም ችግር በሰላም የዩኒቨርሲቲ ሕይወትን ተቀላቀለ። በንያስ ዩኒቨርሲቲ የደረሰው ከመሸ ቢሆንም የድሬዳዋ አየር ንብረት ከትውልድ አገሩ ጋር ፈጽሞ የማይቀራረብ ሞቃታማ ሲሆን የምሽቱን የሙቀት ወላፈን እየተጎነጨ ከዶርም አካባቢ ብዙም ሳይርቅ የተማሪዎች ካፍቴሪያ አካባቢ ስለ ግቢው ድባብና በግቢ ውስጥ አንድም ሁለትም ሶስትም ሆነው እዚያም እዚህም ሆነው በየጥጋ ጥጉ የሚንቀሳቀሱ ተማሪዎችን ሁኔታ ከጎበኘ በኋላ ወደ dorm ተመለሰ። በ dorm የተመደቡ ተማሪዎች በሙሉ ለአዳር ተሰባሰቡ። መተዋወቅ ስለሚጠበቅባቸው ስድስቱም ስማቸውንና የመጡበትን አገር በመግለጽ ከተዋወቁ በኋላ ስለደረሳቸው department መወያየት ጀመሩ። እንደ አጋጣሚ ሆኖ ስድስቱም ተማሪዎች ከተለያየ ክልል የመጡ በመሆናቸው ለየራሳቸው የእንግዳነት ስሜት ቢሰማቸውም ያለመተፋፈር የመሰላቸውን ጥያቄ እያነሱ ሲተዋወቁ በንያስ ናኦል ከወለጋ የ business department ተማሪ፣ ሚኪያስ በሀብቱ ከአምቦ የምህንድስና department ተማሪ፣ ነፍታሌም ድንበሩ ከሐረር የታሪክ department ተማሪ፣ አዛሪያስ በፍቃዱ ከአዲስ አበባ የሕግ department ተማሪ፣ መስፍን በቀለ ከባሌ የ accounting department ተማሪ እንዲሁም ቴዎድሮስ አበጀ ከጎንደር የ economics department ተማሪ በመሆናቸው ስለ department ኣቸውና ስለ ፍላጎታቸው ተገላለጹ። ሁላቸውም ከተለያየ አካባቢና የተለያየ ባህልና ወግ ካላቸው ማህበረሰብ የመጡ በመሆናቸውና የተለያየ department ተማሪዎች መሆናቸው እየገረማቸው ስለደረሳቸው እድል እንዲሁም ስለነበራቸው ፍላጎት በተጨማሪም ወደ ዩኒቨርሲቲ ለመግባት ያበቃቸው ውጤት ምን እንደሚመስል እያነሱ የሆድ የሆዳቸውን ሲጨዋወቱ በማምሸታቸው በቀላሉ ጓደኛሞች ሆኑ። ከስድስቱም ተማሪዎች በንያስ ያስመዘገበው ውጤት 4 ነጥብ በመሆኑ ደግሞ ለበንያስ ያላቸው እይታ ሚዛን እንዲደፋ አድርጎታል። በአጠቃላይ በግልጽነት ስለተቀራረቡና ያለምንም እንከን ስለተግባቡ ለጊዜው ተሰምቷቸው የነበረው የባይተዋርነት ስሜት ርቋቸው ምሽቱን በደስታ አሳለፉ። በነጋታው የበንያስ የመጀመሪያ ዕቅድ ወደ ሬጅስትራር ቢሮ በመሄድ ከመመዝገቡ በፊት ቤተሰቦቹ እንዳይጨነቁ በሰላም መግባቱን ማሳወቅ ስለፈለገ በግቢ ውስጥ የተማሪዎች ካፍቴሪያ ፊት ለፊት ለተማሪዎች ተብሎ የተዘጋጀ የጋራ የስልክ መገልገያ ስላገኘ በሰላም ድሬዳዋ ደርሶ ዩኒቨርሲቲ መቀላቀሉን ለወላጆቹ በመደወል እናትና እህቱን እንዲሁም ወንድሙን ከሐሳብና ከሰቀቀን ነፃ ካደረጋቸውና ከገላገላቸው በኋላ ዩኒቨርሲቲው ባወጣው ቅደም ተከተል መሰረት ወደ ሬጅስትራር ቢሮ በመሄድ ተመዘገበ። ከአንድ ተማሪ የሚጠበቀውን አስፈላጊውን formality በማሟላት የአንደኛ ዓመት በአንደኛው መንፈቅ ዓመት የሚወስዳቸውን የትምህርት አይነቶች ስላወቀ ትምህርት ለመጀመር የሚያስፈልጉትን ቅድመ ሁኔታዎች በማሟላት የግቢውን ሁኔታ በመቃኘት ዝግጅቱን በማጠናቀቅ ለክፍል ትምህርት ራሱን አዘጋጀ። ዛሬ በኒያስ ከተለያቸው በኋላ ማርቆስ የቤተሰብ ኃላፊነትን ስለተረከበ ከመቼውም ጊዜ በላይ ታታሪ በመሆኑ ለእናትና ለአንድያ እህቱ የሚጨነቅ አርቆ የሚያስብ ወጣት መሆን ችለዋል። ወይዘሮ ሶስናም ሁሉ ነገራቸው የሆነው በኒያስ ቢለያቸውም ዛሬ ማርቆስ ተተኪ ጋሻ ስለሆናቸው እድለኛ በመሆናቸው ሁሌም በአምላካቸው ደስተኛ ናቸው። ስለሆነም ዛሬ ማርቆስና ሜሮን በትምህርታቸውም ቢሆን የማይቀመሱ እሳቶች በመሆናቸው ጉብዝናን በዘር የተሰጠ ስጦታ አስመስለውታል። ነገር ግን እድሜያቸው እየበሰለ በሄደ ቁጥር የአባታቸው የአቶ ናኦል ድርጊት፣ የዘመዶቻቸው ዛሬም ከቶ አለመጸጸትና ነገ ስለሚሆነው ነገር አለማሰባቸው እንቆቅልሹ ሳይፈታ የቀረ ህልም ስለሆነባቸው መልሱን ሁሉም ፈራጅ ለሆነው ለጊዜ ሰጥተው በዝምታ ዓለም አምላካቸውን ተመርኩዘው ነገን የግላቸው ለማድረግ ባጭር ታጥቀው ሕይወትን ፊት ለፊት መጋፈጥን ቀጥለዋል። ወይዘሮ ሶስና ቀይ የደም ግባታቸው፣ የሐር ነዶ የመሰለው ዞማ ፀጉራቸው ከደርባባ ቁመታቸው ጋር ተዳምሮ እንኳን በወጣትነታቸው ዛሬ በጎልማሳ ዕድሜያቸው መስህብ ያላቸው ወይዘሮ ሲሆኑ፣ አቶ ናኦልም ቢሆኑ የአስተሳሰብ ድሃ ሆነው ባክነው ከመቅረታቸው በስተቀር በመለሎ ተክለ ሰውነታቸው ላይ የተኳለ ብይ ከሚመስለው ውብ ዓይናቸው ጋር ሰልካካ አፍንጫቸው ተደምሮ አማላይ የጠይም ቆንጆ በመሆናቸው ልጆቻቸው በመልካም ስነ ምግባራቸው ብቻ ሳይሆን በቁንጅናቸውም የሰውን ልጅ ቀልብ የሚገዙ ከመሆናቸውም ባሻገር እንኳን በችግር ያደጉ ሊመስሉ በምቾት ተንደላቀው የሚያድጉ ስለሚመስሉ በቅርብ ለሚያውቃቸው እንጂ ለሰሚውና ለተመልካች ለማመን የሚከብዱ በተፈጥሮ የታደሉ የውበት ዕድለኞች ናቸው። በኒያስ የአንደኛ ዓመት የመጀመሪያው መንፈቅ ዓመት ትምህርት እንደተጀመረ አብዛኛው ተማሪዎች ለሀገሩና ለዩኒቨርሲቲው አዲስ በመሆናቸው በሚያዩት ነገር በመሳብና እርስ በራሳቸው በመተያየት ከትምህርታቸው የሚዘናጉ ቢሆንም በኒያስ ግን ሙሉ ትኩረቱንና አቅሙን በትምህርቱ ላይ በማድረግ ጊዜውን በአግባቡ መጠቀም ጀምሯል። በግቢው ውስጥ የተለያዩ ባህሪና አቅም ያላቸው ተማሪዎች በመሆናቸው ፉክክሩ ከእነሱ ጋር ሳይሆን ከትምህርቱ ጋር ብቻ በማድረግ ሁሌም ከክፍል ትምህርት ሲመለስ ቀሪውን ጊዜ ቀን ቀን በመጻሕፍት ቤት፣ ምሽት ምሽት ደግሞ በዶርም ውስጥ በተሰጠው አልጋ ላይ መሽጎ መምህራኖቹ በሰጡት የትምህርት አይነት የርዕስ ዝርዝር መሰረት ከመምህሩ ቅድሚያ በመጓዝ ማጥናትን የየዕለት ተግባሩ አደረገ። የድሬዳዋ ዩኒቨርሲቲ ከዋናው የድሬዳዋ ከተማ ወጣ ብሎ በከተማዋ ጥግ ላይ የሚገኝ ሲሆን አንዳንድ ወደ መሃል ከተማዋ ወጣ ብለው መዝናናት የሚፈልጉ ተማሪዎችን ቀልብ የምትስብ ውብ ከተማ ናት። ስለዚህም በርካታ ተማሪዎችን እንደ ዋዛ እያዋዛች የመጡለትን ዓላማ የምታስረሳና የምታማልል ከተማ በመሆኗ በአስተውሎትና በጥንቃቄ ያልተከተሏት ከትምህርታቸው ሲስተጓጎል ይስተዋላል። በተለይ በክረምትም ሆነ በበጋ ወራት ሞቃታማ የአየር ንብረትን የተላበሰች የበረሃ ገነት መሆኗም በርካቶችን በውበቷና በነዋሪዎቿ ፍቅር አቅልማ የምታስር ማራኪ ከተማ ናት። ስለዚህም ይመስላል በርካታ ተማሪዎች ጊዜያቸውን ሁሉ ለአማላይዋ ድሬ በመስጠት በየምሽት ክለቡና በየመናፈሻው ሲያደርጉ ከትምህርት ለመባረርና ላልተፈለገ የሕይወት ዕጣ ፋንታ ላይ ወድቀው የሚስተዋሉት። በተለይም የትምህርት ሳምንት ማብቂያ በሆነችዋ አርብ ቀን ለቅዳሜ ዋዜማና ቅዳሜ ምሽት በርካታ ተማሪዎች ምሽቱን በቡድንና ጥንድ ለጥንድ ሆነው የድሬን ምሽት ለማድመቅ የዩኒቨርሲቲውን ግቢ ለቀው ወደ የፍላጎታቸው ቦታ በመበተን ሲዝናኑ ውለው እዛው አድረው ይመለሳሉ። ገንዘብ የሌለው ካለው ጋር እየተጣበቀ፣ ገሚስ ደግሞ ቤተሰብ በሚልክላቸው የኪስ ገንዘብ ያለምንም ከልካይ እንዳሻቸው ሲሆኑ ማየት የተለመደ ተግባር ነው። በተለይ ቅዳሜ ምሽት በከተማዋ አሉ የሚባሉ የምሽት ጭፈራ ቤቶችና የተለያዩ የምሽት ሆቴሎች በዩኒቨርሲቲው ተማሪዎች ስለሚጥለቀለቁ እምቡጥ ቆነጃጅትን የሚፈልጉ ወጣቶች ምርጫቸውን ወደ እነዚህ ምሽት ቤቶችና ሆቴሎች ስለሚያደርጉ የቅዳሜ ምሽት የበርካቶች ምርጫ በመሆኗ ለብዙ ወጣት ተማሪዎች ሕይወት መመረዝና ወዳልተፈለገ ሱስ መዳረግ ምክንያት ይሆንባቸዋል። በዕለቱ በየዶርሙ የሚያድሩ በእነሱ አጠራር ፋራ ወይም ቴንሽናም ናቸው ስለሚባሉና በበርካቶችም የተማሪዎችን በነገር መተራረብና መገለል ስለሚፈሩ ሳይወዱ የግድ በሌሎች ጫና ስር ወድቀው ወዳልፈለጉት ሕይወትና mood ውስጥ ይገባሉ። በንያስ ግን ሁሉንም ተቋቁሞ እይታውንና ጆሮውን በትምህርቱ ላይ ብቻ በማድረግ በትምህርትና በሕይወት ላይ የማይናወጥ አቋም እንዳለው እያሳወቀ ሄደ። ከዕለታት አንድ ቀን የዶርም ጓደኞቹ በተለመደው መልኩ ምሽቱን ተዝናንተው ሲመለሱ በንያስን እያጠና ስላገኙት፣ በንያስ ገና ትምህርት ሳይጀመር tension አጨናነቀ አይደል? አለ ቴዎድሮስ የለበሰውን ልብስ እያውላለቀ። አንዳንዴ ወጣ ብለህ አየር ካልወሰድክና ፏ ብለህ ካልተመለስክ ትምህርቱም አይገባም። ደግሞ ይህችን ውብ ከተማ የምትጎበኝበት አጋጣሚ ዛሬ ብቻ ነው አለ አዛሪያስም ሙቀት ያወረዛውን ግንባሩን በሶፍት እያደራረቀ። በእርግጥ ልክ ብላችኋል። ነገር ግን ለሁሉም ጊዜ ስላለው በጊዜው አየዋለሁ። ዛሬ ግን ለእኔ ጊዜው የትምህርት ብቻ ይመስለኛል። ይልቅ እናንተም ትምህርቱ ተጠራቅሞ ሳያጨናንቃችሁ በፊት ከስር ከስር ብታጠኑ የሚሻል ይመስለኛል። አይመስላችሁም? አለ በንያስ የጓደኞቹን ሐሳብ መቃወሙን በምክር በመግለጽ። ሁላችንም አዎ ተሳስተናል። በንያስ በልጦናል። የመጣነው ለትምህርት እስከሆነ ድረስ ቅድሚያ ለትምህርት ነው መስጠት ያለብን። Friend ኦች፣ ይልቅ ብንረጋጋ ይሻላል አለ መስፍን የበንያስን ሐሳብ በመጋራትና በድርጊቱ በመቆጨት። አቦ አታጨናንቁና፣ ከበንያስ በስተቀር እያንዳንድሽ ጋኑስ ቢነግሩሽ አትሰክሪም። እኔ ግን ብው ስላልኩኝና ጭንቅ ስለማልችል ደህና ደሩ። የክርክራችሁ ሪፖርት ጠዋት ፈልገዋለሁ አለና ንፍታሌም ክርክሩን በሳቅ በመቀየር የሁላቸውንም ሐሳብ ላለመጋራት ተጠቅልሎ ተኛ። ለማንኛውም ቅድሚያ መስጠት ስለሚገባን ቅድሚያ መስጠት ያለብን ለጥናታችን ይመስለኛል። ስለዚህ መጨቃጨቁን ትተን ወደ ጥናታችን ብንመለስ አይሻልም? አለ ሚኪያስ በንያስን በመደገፍ ለጥናት ደብተሮቹን እያሰናዳ። By the way እኔ በንያስን መልክና ቁመና ቢኖረኝ ኖሮ እንኳን በ dorm ውስጥ ተኮራምቼ ልቀመጥ ቀርቶ እዚህ ግቢ ውስጥ ያለችዋን ሴት ሁሉ በየተራ ነበር የግሌ የማደርጋቸው። ታዲያ ምን ዋጋ አለው?
ይህን የመሰለ ውበት ያለ ቦታው ገባ አለ ነፍታሌም ሐሳባቸውን ለመቀየርና በበንያስ ውበት መቅናቱን ለመግለጽ። ኦ ወንድሜ፣ የሚያብረቀርቅ ነገር ሁሉ ወርቅ አይደለም። ዛሬ አምረውና ደምቀው የምታያቸው ኮረዳዎች ውስጣቸው ምን እንደሆነ አታውቅም። ስለዚህ ጓደኛዬ ተረጋጋ፣ መረጋጋት ይሻላል አለ ቴዎድሮስ ያነሳውን ሐሳብ ለመንቀፍ ፈልጎ። ቴዎድሮስ ያለው እውነቱን ነው። ደግሞም እግዚአብሔር ሁሉንም ሰው በመልኩና በአምሳሉ ውብ አድርጎ ነው የፈጠረው። ስለዚህ አንተም ውብ ነህ። ቢሆንም ግን ሁሉም ነገር የሚያረካው በተፈቀደለት ሰዓትና ጊዜ ስለሆነ እባካችሁ አሁን ጊዜያችንን በትርኪ ሚርኪ ነገር ከምናቃጠል ወደ ጥናታችን አለ በንያስ የተነሳውን ክርክር ለመዝጋት ፈልጎ። ከዚህ በኋላ የሚተኛውም ወደ እንቅልፉ የሚያጠናውም ከደብተሩ ጋር መነጋገር ጀመረ። በእርግጥም በንያስ መልሉ ተክለ ሰውነት ያለው ሲሆን በቀይዳማ ገጽታው ላይ በተፈጥሮ ወዝ የሚያብረቀርቀው ዞማ ፀጉሩ ጋር እንከን የማይወጣላቸው አይኖቹና አፍንጫው እንደ በረዶ የሚነጡ ጥርሶቹ ተዳምረው ውበትን ያጎናጸፉት ሲሆን አምላክ ተጠንቅቆ የተጠበበበትን ውበት ተመልክቶ በቁንጅናው የማይቀናና የማይማረክ ፍጥረት የለም። በተለይ ለሰዎች ያለው አክብሮትና እርጋታው በወጣቶች ቀርቶ በትልቅ ሰዎች ዘንድም እንዲወደድና እንዲከበር አድርጎታል። በአጠቃላይ በንያስ ተፈጥሮ ያደለችው እንከን የማይወጣለት ወጣት ነው። በንያስ ሁሌም ከሕሊናው ለማይርቁ ቤተሰቦቹ የእግዚአብሔር ረድኤት እንዳይለያቸውና በትምህርቱም ከጎኑ እንዲቆም ከዩኒቨርሲቲው ፊት ለፊት ወዳለች የሥላሴዎች ቤተ ክርስቲያን ሌት ተቀን በሌሊት እየሄደ ጸሎት ሳያደርስ ቁርስ አይቀምስም። ቤተ ክርስቲያንና በንያስ የማይለያዩ የአንድ ሳንቲም ሁለት ገጽታ እስከሚመስሉ ድረስ መታወቂያ ሆነ። የዩኒቨርሲቲው የጥበቃ ሰራተኞች ባህሪውና ምግባሩ ስለሚወዱለት በፈለገው ሰዓት ወደ ቤተ ክርስቲያን ሲሄድ ይፈቅዱለታል። በቃ በንያስ ከትምህርትና ከጥናት ሰዓት ውጪ መዝናኛው ቤተ ክርስቲያን ብቻ ሆነ። በክፍል ውስጥም የሚሰጠውን አጫጭር ፈተናዎች በብቃት ስለሚወጣቸውና ለሚጠየቁ ጥያቄዎችም አጥጋቢ መልስን ስለሚሰጥ በመምህራኖቹ ዘንድ ትኩረትን ቢስብም ገና የአንደኛ መንፈቅ ዓመት ትምህርት ስላልተጠናቀቀና ውጤት ስለማይታወቅ በተማሪዎች ዘንድ ከእርጋታው ከመልካም ባህሪውና ከውበቱ በስተቀር በትምህርት ጉብዝናው ያው እንደ ማንኛውም ተማሪ ነው የሚታየው። ነገር ግን አንዳንድ ሴት ተማሪዎች በውበቱ ስለተማረኩ እንዲቀርባቸው ለማድረግ ቀርበው ቢያጫውቱትም ምላሹ ሁሉ በዝምታ የተከበበ በመሆኑ እንዲቀራረቡ በር ባይከፍትም አይን አፋርነቱ ግን አብልጦ እንዲወደድና እንዲፈቀር ስላደረገው ለብዙ ሴት ተማሪዎች የምኞት ፈተና ሆኖባቸዋል። በንያስ ሁሌም በሕሊናው የሚመላለሰው ትምህርቱን በሚገባ አጠናቆ አባት የራቃቸውን ድሃ ቤተሰቦቹን የሚታደግበትን ቀን መናፈቅ ስለሆነ የተማሪዎችን ሐሳብ፣ ፍላጎትና ምኞት የሚያዳምጥበት የሰከንድ ያህል እንኳን ሰዓት የለውም። ሙሉ እይታውና አቅሙ ትምህርት ላይ ብቻ ነው። ከትምህርት ሰዓት ውጪ ያላቸውን የእረፍት ሰዓት እንኳን አብዛኛው ተማሪ እዚህም እዚያም ሆኖ በጥንድና በቡድን እየተሳሳቁ የእረፍት ሰዓታቸውን ቢጠቀሙም በንያስ ግን በአብዛኛው ጥግ ይዞ መመልከትና ከራሱ ጋር መጫወትን ስለሚመርጥ ብቸኝነቱን መታወቂያው አድርገውታል። ቢሆንም ግን ብቸኝነቱን ሰብሮ ለመግባት የቻለ ግን አልነበረም። ብዙውን ጊዜ ፍሬሽማን ተማሪዎች ለመጀመሪያ ጊዜ ከቤተሰቦቻቸውና ከአካባቢያቸው ወጥተው አዲስ ወደሆነ አካባቢና ማህበረሰቡ ሲቀላቀሉ አዲስ ነገርን ቶሎ ለመላመድና ለማወቅ ከመፈለጋቸው የተነሳ ዓላማቸውን በመዘንጋት ትኩረታቸውን በተለያዩ ነገሮች ላይ በማድረጋቸውና ሌላውን መስሎ ለመኖር እርስ በርስ ሲተያዩ የመጀመሪያው መንፈቅ ዓመት የፈተና ጊዜ ስለሚደርስባቸው ሳያስቡት ከትምህርት ቤት የመባረርና አስከፊ የስነ ልቦና ጉዳት ሲደርስባቸው ማየቱ የተለመደ ነው። ችሎታ ሳያንሳቸው ከልክ ባለፈ ሁኔታ ስለሚዝናኑ በፕሮግራም ያለመመራታቸው የሕይወትን አስከፊውን ገጽታ እንዲቋደሱ ግድ ይሆንባቸዋል። ለዚህም ይመስላል አንዳንድ fresh ተማሪዎች ጊዜው ደርሶ የአንደኛ መንፈቅ ዓመት የፈተና ፕሮግራም በመለጠፉ መረበሽ የጀመሩት። በንያስ ግን ጊዜውን በአግባቡ በመጠቀሙ ፈተና ለመፈተን በሙሉ ራስ መተማመን ነው የተቀበለው። ድሬን ለማየትና ለመዝናናት እዩኝ እዩኝ ያሉ በጊዜያቸው የተጫወቱ ሁሉ ዛሬ የትኛውን አጥንተው የትኛውን መተው እንዳለባቸው ተጨንቀዋል። አንዱን ትምህርት ሲያነሱ፣ አንዱን ሲጥሉ፣ አንዱንም በአግባቡ ሳይጨብጡ ምጥ ሆኖባቸው መሽቶ ይነጋል። በንያስ ግን ከመቼውም ጊዜ በተለየ መልኩ ራሱን ነፃ አድርጎ በማጥናቱ የመጀመሪያውን መንፈቅ ዓመት ፈተና ያለምንም መጨነቅ በሰላም ለመፈተን በቃ። የፈተናው ጊዜ ሙሉ በሙሉ እንደተጠናቀቀ ገሚሱ ስለ ፈተናው ክብደትና ቅለት እያነሳ ሲጨቃጨቅ፣ ገሚሱ ደግሞ በሰራው ስራ ባለመተማመን ሲጨናነቅ፣ በንያስ ግን ስለ ስራው ጠንቅቆ ስለሚያውቅ ውጤቱ እስከሚለጠፍ ድረስ ያለችውን የእረፍት ጊዜ በቀጣይ ሴሚስተር ስለሚወስደው የትምህርት አይነት ለማወቅ ቅድመ ዝግጅት በማድረግ ላይ እያለ ሁሉ ተጠናቆ የፈተና ውጤቱ በተማሪዎች የመማሪያ ክፍል አካባቢ በሚገኘው የማስታወቂያ ሰሌዳ ላይ ተለጠፈ። ሁሉም ተማሪ እየተጋፋ ነጥቡ ሲመለከት አንደኛው ሲደሰት፣ ሌላኛው እያዘነ ዞር ሲል፣ በንያስም በተራው ውጤቱን ሲመለከት ሁሉንም የትምህርት አይነት A ማምጣቱን ተመለከተ። ከተሰበሰቡት ተማሪዎች መሃል ሾልኮ ከወጣ በኋላ የልፋቱን ውጤት ፍሬ በማግኘቱ የደስታው ተካፋይ ለሆነችው ቤተ ክርስቲያን ምስጋናና ጸሎት አድርሶ ሲመለስ በግቢው ውስጥ ስለሱ ውጤትና ጉብዝና መነጋገሪያ ሆኖ ጠበቀው። ከ business department የሰቀለው ተማሪ እኮ ይሄ ነው እያሉ በግቢው ውስጥ ከቁንጅናው ጋር ጉብዝናው በመንገሱ የዩኒቨርሲቲውን ማህበረሰብ ቀልብና እይታ ሳበ። በተለይ የበንያስ የ dorm ና የክፍል ጓደኞቹ ጉብዝናውን ስለተረዱ አድናቆትና አክብሮታቸው ጨመረ። ሳይወድ የግድ ጉብዝናው ከመልካም ስነ ምግባሩና ከተፈጥሮ ውበት ጋር ተጣምረው እጅግ አጎሉት። ደስታውን ለቤተሰቦቹ ደውሎ የደስታው ተካፋይ ማድረግና ወንድምና እህቱን ማበረታታት ስለፈለገ የምስራቹን ገልጾላቸው ብርታት አቅም ሆናቸው። ሁሉም ነገር መልካም ሆነና ማርቆስና ሜሮንም ከሌላው ጊዜ በተሻለ ውጤታቸው የተሻሻለ መሆኑን ገልጸው ደስታውን በደስታ ስለመለሱለት በራስ መተማመኑና ተስፋው አብልጦ ጨመረ። የአንደኛ ዓመት የሁለተኛው መንፈቅ ዓመት ትምህርት እንደተጀመረ ሁሉም ተማሪዎች ባህሪ ለባህሪ እንዲሁም ስለ አቅማቸው በሚገባ ስለተዋወቁ አብሮ ለማጥናትም ሆነ የፍቅር ጓደኛ ለመያዝ ከመቼውም ጊዜ በላይ መቀራረብ የተጀመረበት ጊዜ ሆነ። ለዚህም ይመስላል በርካታ ሴት ተማሪዎች የበንያስን በጎ ጎን አጋጣሚውን በመጠቀም እንዲያስጠናቸውና የከበዳቸውን ጥያቄዎችም እንዲሰራላቸው ምክንያት በመፍጠር ይቀርቡት ጀመር። መቼም በንያስ ያለውን ለመስጠትና የሚያውቀውን ለማሳወቅ የማያቅማማ ቅን በመሆኑ አብዛኞቹን በንጹሕ ወንድምነት የአቅሙን ያህል እየረዳቸው ይመልሳቸዋል። ነገር ግን አንዳንዶቹ በቀረቡት ቁጥር እየወደዱትና በፍቅር እየወደቁ በመምጣታቸው ስለሚያስጠናቸው ነገር ሳይሆን የእሱን ድምፅና ጠረን ለመቅሰም የሚሄዱ መሆናቸው ይታወቅባቸዋል። በክፍል ውስጥ ትምህርት አንዳንድ መምህራኖች አንዳንድ ተማሪዎችን የሚፈታተኑ ጥያቄዎችን ሲጠይቁ ተማሪ ሁሉ ከከበደውና ዝምታ ከነገሰ የዚህ ጥያቄ መልስ በንያስ ያሳያችሁ እያሉ አሳልፈው ለበንያስ እየሰጡ ለሱ ያላቸውን አድናቆትና ጉብዝና ስለሚያንጸባርቁ በተማሪዎች ጥያቄ እንዲጨናነቅና ጊዜውን እየተሻሙት ተቸገረ። በዚህ መልኩ የሁለተኛው መንፈቅ ዓመት ትምህርት እንደተጋመሰ ወንድ ተማሪዎች ዕውቀትን ለመቅሰም ጓደኛቸው እንዲሆን ሲተራመሱ፣ በእውቀት ምክንያት የሚቀርቡት አንዳንድ ሴቶች ደግሞ ሳያስቡት በፍቅር እየወደቁ ተቸግረዋል። የሆነ ሆኖ ግን ሁሏም የልቧን ፍቅር ለራሷ በሚስጥር ይዛ ከመብሰልሰልና በምኞት ከመንጎድ በስተቀር አፍ አውጥቶና ደፍሮ ለመጠየቅ የሞከረ ግን አልነበረም። ባህላችን ግልጽነትን ስለሚቃወም ሴት ልጅ ወንድ ልጅን ለፍቅር ጥያቄ ቀድማ መጠየቅ እንደ ነውር ስለሚቆጠርና ዓይን አውጣ ተብላ የምትታይ በመሆኑ ለብዙ ሴት ተማሪዎች ፈተና ሆኖባቸዋል። አንዳንድ ደፈር ያሉ ሴቶች ግን እሱ የሚፈልገውን አይነት ባህሪ በመላበስና የፍቅር ቃላትን በመጠቀም ለሱ ያላቸውን አክብሮትና ፍቅር በተዘዋዋሪ መልኩ በመግለጽ የተነፈሱ ይመስላቸውም ለበንያስ ግን በሕሊናው ቦታ ያልተሰጠውና ፈጽሞ የማያስበው ነገር ስለሆነ ከዝምታ ያለፈ አጻፋ ባለማግኘታቸው የልባቸው ፍቅር አብልጦ እየተቀጣጠለ የምኞትና የፍቅር እሳት የሆነባቸውም በርካቶች ናቸው። ቀን ቀንን እየወለደ በሄደ ቁጥር የፈተና ጊዜም እየተቃረበ በመሄዱ ከምኞት ጭንቀታቸው ለመገላገል አንዳንድ ሴት ተማሪዎች በንያስ እንዲረዳቸውና ቀድመው የግላቸው ለማድረግ ሲሉ ያለ የሌለ አማራጭ መንገዶችን ስለሚጠቀሙ የ accounting department ተማሪ የሆነችው መሰረትና የ management ተማሪ የሆነችው ራሄል የበንያስን የ dorm ጓደኞች በመቅረብ በእነሱ በኩል ለበንያስ ያላቸውን ፍቅርና በፍቅሩም እየተጎዱ መሆናቸውን ብሎም ማጥናትና ትምህርታቸውንም በአግባቡ መከታተል የተሳናቸው መሆኑን በየፊናቸው አማላጅ በመላካቸው ማታ በየዶርማቸው በሚሰበሰቡበት ሰዓት ሁለት ተመሳሳይ የሆነ ጥያቄ ቀረበለት። በንያስ፣ ያንተን ዓላማና ፍላጎት ጠንቅቄ ስለምረዳ ምን ብዬ እንደምነግር አላውቅም። ብቻ ያቺ ጠይም ቆንጅየዋ የ accounting department ተማሪ የሆነችውን መሰረትን ታውቃታለህ አይደል? ግቢው እንኳን በውበቷ የሚያደንቃት ልጅ በፍቅር እየተጎዳች መሆኑን እያነባች ነው የነገረችኝ። እንድትረዳት አማላጅ ልካኛለች እና እባክህ ተረዳት አለ አዛሪያስ። መሰረት በፍርሃትና በመባባስ ስሜት ውስጥ ሆና አይኗ በፍቅር እየተስለበለመ የነገረችው በአይነ ህሊናው ስለታየው በሚያሳዝን ንግግር። እንዴ የሚገርም ነው። ለእኔም የ management department ተማሪዋ ራሄል አማላጅነት ልካኛለች። ለበንያስ መንገር ፈርቼ ነው በሆዴ ይዤ ዝም ያልኩት። በንያስ መቼም እንዴት አንጀቷ እየተንሰፈሰፈ ለአንተ ያላትን ፍቅርና በፍቅር መጎዳቷ እንደነገረችኝ ለመግለጽ ቃላቶች ያጥሩኛል። እውነቴን ነው የምልህ፣ በጣም በጣም ነው የተጎዳችው አለ ቴዎድሮስ አዛሪያስ ባነሳው ጥያቄ ላይ ተጨማሪ የአማላጅነት ጥያቄ በማንሳት። ምን ነክቷቸዋል? ይሄ ልጅ ለስንቱ ነው መሆን ያለበት? ምድረ ስራ ፈት ሁሉ ትምህርቷን ትታ ፍቅር ፍቅር እያለች ስላበደች በንያስ ትምህርቱ መተው አለበት እንዴ? ወይስ የእነሱን ፍላጎት ለማሟላት ያለ ፍላጎቱና ያለ ባህሪው እንደነሱ መሆን አለበት? ይልቅ ልጁን ለቀቅ እንዲያደርጉት ልነግሯቸው ይገባል አለ መስፍን ለበንያስ በማዘንና በተነሳው ጥያቄም በመናደድ። Friend ኦች እንዴ እኔ እኮ ባለፈው ነግሬያችኋለሁ። ውበት ያለ ቦታውን የገባው እኔ በሆን ኖሮ እንኳን ፈልገውኝ ሳይፈልጉኝም እንደምንም እንዲፈልጉኝ አድርጌ እጨፈጭፋቸው ነበር። እኛ እያማረን እናጣለን፣ አጅሬ ይለምናል። ይልቅ ሁለቱንም እሺ በላቸውና በየተራ አባ አባቸውን ስጣቸው እባክህ አለ ነፍታሌም ፍላጎቱን በማንጸባረቅ። ወንድሜ ሴት ላይ ተለክፈሃል እባክህ አንተ። በንያስ ደግሞ አንተም መሆንና መምሰል አይችልም።
ስለዚህ አንተን ፍላጎት በእሱ ላይ ጫና ማድረግ የለብህም አለ ሚኪያስ የነፍታሌምን ባህሪና ሐሳብ በመቃወም። አቦ አታካብደዋ። አሁን ስለተለመነ ነው እንጂ የተኩራራው። እሱ ቢያፈቅር ኖሮ በንፍቅቅ ያስኬዱት ነበር። በቃ ሰው ናቸውና አፍቅረውታል። ከተፈቀረ ደግሞ ሊደሰት ነው እንጂ የሚገባው መኩራራት የለበትም። እስቲ ተመልከቷቸው። ሁለቱም እኮ የማርያምን ስዕል ነው የሚመስሉት። በዚህ ላይ የተረጋጉና ስርዓት ያላቸው ልጆች ናቸው። ወይም እሱ ካልፈለጋቸው እኛን አጣብሱንና እኛም ተንፍሰን እናስተንፍሳቸው አለ ነፍታሌም ፍሪዝ ጸጉሩን እየጠቀለለ በንያስን የጎሪጥ እየተመለከተ። ይሄ ሁሉ ክርክር በዶርሙ ሲፋፋም በንያስ ግን ምንም ሐሳብ ሳይሰጥ በዝምታ ብቻ ያዳምጣቸው ስለነበር ከመካከላቸው የሁሉንም ሐሳብ ሲታዘብ የቆየው መስፍን በበንያስ ዝምታ ተገርሞ፣ በንያስ ምን ትዘጋለህ? ስለ አንተ አይደለ እንዴ ሁሉም የሚጨቃጨቀው? ጭራሽ እንደማይመለከተው ሰው አንገትህን አቀርቅረህ ትቀዳቸዋለህ እንዴ? በል መልስ ስጣቸውና አፋቸውን ዝጋልን። ማጥናት አልቻልንም እኮ አለ መስፍን የተነሳው ሐሳብ እልባት እንዲያገኝ በመጓጓት። እኔ ምን ላርግ ብላችሁ ነው የምትሉኝና የምሰማው ነገር ግራ ገብቶኝ ነው ዝም ያልኳችሁ። በእርግጥ ልጆቹ እኔም በማፍቀራቸው በእድለኛነት የእግዚአብሔርን እንዳመሰግነው ያደርገኛል። እነሱ ስላፈቀሩኝ የምኩራራበት አቅም የለኝም። እንዳውም ለእነሱ በማዘን ልቤ ከመሰበሩ ባሻገር ደግሞ ወጣቶቹ በትምህርታቸው የተሻሉና ዓላማ ያላቸው ጥሩ ልጆች እንደሆኑ ማውቃለሁ። በጣም ቆንጆዎች ቢሆኑም እኔ ዛሬ ውስጥ የፍቅርን ለማስተናገድ ዝግጁ አይደለም። ብቀርባቸው አብልጬ እንደምጎዳቸው ይሰማኛል። በቃ እዚህ የመጣሁት ለመማር ብቻ እስከሆነ ድረስ ስለ ትምህርቴ ብቻ ነው ማሰብ የምፈልገው። በዚህ ላይ እጅግ በጣም የድሃ ልጅ ስለሆንኩኝ የሚታየኝ ድህነቴ ስለሆነና ከዚህ ድህነት ለመውጣት ደግሞ ብቸኛው አማራጭ የያዝኩት ትምህርቴ ስለሆነ እንዲረሱኝና ፈጽሞ እንደማልሆናቸው ንገሯቸው። ስትነግሯቸው ግን እንዲሰማቸውና ስሜታቸው እንዲጎዳ አድርጋችሁ ሳይሆን እንዲጠነክሩና የኔንም የይቅርታ ጥያቄ አድርሳችሁልኝ ቢሆን ደስ ይለኛል። ብርታትና አቅሙ የለኝም እንጂ እኔ ራሴ ባስረዳቸው እንደሚሻል አውቃለሁ፣ ግን አልችልም አለ በንያስ አይኖቹ እምባ እያቀረሩ በሐዘኔታ ስሜት። በበንያስ ንግግርና መልስ ሁላቸውም ልባቸው ስለተነካና ስለተረዱት ለተወሰነ ደቂቃ በመካከላቸው ዝምታ እንደነገሰ፣ በቃ ሁላችሁም ሰምታችኋል። የበንያስ ዓላማና ሐሳብ ግልጽ ነው። ሁላችንም ልንጋራውና ልንቀበል የሚገባ ስለሆነ እሱ እንዳለው በትህትና ልታስረዷቸው ይገባል። ስለዚህ የዛሬውን ጉባኤያችንን በዚህ ጨርሰናል አለና መስፍን የተቀመጠበትን አልጋ የራስጌ ብረት በመዳፉ በመምታት ድምፅ አሰማ። በመስፍን የማጠቃለያ ንግግር ተገርመው ሁሉም በሳቅ ከተቀበሉት በኋላ መስፍን ደርግ ሆነብን እኮ። ለማንኛውም እኔ በግሌ በመርህ ደረጃ ተቀብዬዋለሁ አለ ንፍታሌም የተለመደ የፌዝ ንግግሩን በማሰማት። ንፍታሌም በመርህ ደረጃ የተቀበለውን እኛ ደግሞ ለዛሬ ባለመስማማት ተስማምተናል። አደለ እንዴ friend ኦች? አለና አዛሪያስ የሌሎቹን ድጋፍ ለማግኘት ከመኝታው አልጋ ላይ ወርዶ መዳፉን በመዘርጋት እንደደገፉትና እንደተቀበሉት ካረጋገጠ በኋላ ከመቀስፈት በ dorm ውስጥ የጸጥታ ድባብ በመንገሱ ሁላቸውም ከደብተራቸው ጋር መነጋገራቸውን ቀጠሉ።